እንደምንውላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት የገጠመኝ ሀሳብ በሌዝቢያን እህቶቻችን ላይ የተፈጸመ ጉዳይ ነው። ይህንን ደግሞ ሁላችሁም ሰምታችሁት በጎረቤቶቻችሁም በቤተሰቦቻችሁም ችግሩ የገጠማችሁ፣ ራሳችሁም ችግሩ ያለባችሁ፣ ትምህርቱን የምታዳምጡ፣ ይህንን ገጠመኝም የምትሰሙ፣ ገጠመኙ ብቻ ሳይሆን የምናገረው ጎን ለጎን አብሬ እያስታከኩኝ የምነግራችሁ ብዙ የማብራሪያ ሀሳቦች ይኖራሉ። በቅድሚያ ግን ገጠመኙን እነግራችኋለሁ። ገጠመኙን በምትሰሙበት ቅጽበት ሁላችሁም በትኩረት እያዳመጣችሁ ባላችሁበት ሰዓት የሚሰማችሁን ስሜት አስተውሉት። ማስታወሻ ደብተር ይዛችሁ ይህንን ጉዳይ ከሰማችሁ በኋላ ማን እንደሚደውልላችሁ፣ እናንተ ማን ላይ እንደምትደውሉ፣ እንዲሁም ደግሞ ምን ብላችሁ እንደምትወያዩ፣ ይህንን ገጠመኝ ከመስማታችሁ በፊት የነበራችሁ አመለካከትና አስተሳሰብ፣ ከዛ በኋላ ደግሞ ገጠመኙን ከሰማችሁ በኋላ ደግሞ ያላችሁ አስተሳሰብ እንዴት እንደሚለዋወጥ ልታስተውሉ ትችላላችሁ። እግዚአብሔር ሁላችንም ይርዳን። ያለንበት ሁኔታ፣ ያለንበት ጊዜ የግብረ ሰዶምና የሌዝቢያን ኃጢአት የሰፋበትና የተስፋፋበት ዘመን ነው። ሴትና ሴት ተጋቡ ሲባል በጣም ያሳፍራል። ወንድና ወንድ ተጋቡ ሲባል በጣም ያሳፍራል። ወደ ገጠመኙ እንገባለን። ገጠመኙን ሁላችሁም ከሰማችሁ በኋላ ለእህቶቻችንና ለወንድሞቻችን ለቤተሰቦቻችን እያሰማን ከአደጋ የምንድንበት ሁኔታ መፈጠር አለበት። እግዚአብሔር ሁላችንም ልቦና ይስጠን። ከፍጻሜው ዘመን የትንቢት መፈጸሚያ ከመሆን ያድነን። ሌዝቢያንና ግብረ ሰዶሞች ይስፋፋሉ፣ በመጨረሻው ዘመን ግብረ ሰዶሞች ይበዛሉ፣ ሕዝቡ ሁሉ አፈር የሆነ ኃጢአት ይልሳል ተብሎ በአባቶቻችን የተነገሩ ትንቢቶች የሚፈጸሙበት ወቅት ላይ ነው ያለነው። ከዛ በመቀጠል ደግሞ ካህን ጠፍቶ እባኮትን ይፍቱኝ ብለን መቃብራቸው ላይ ሄደን የምንጸልይበት ጊዜ እንደሚመጣ፣ የምንለምንበትና የምናለቅስበት ጊዜ እንደሚመጣ በተተነበየበት በፍካሬ ኢየሱስ መጽሐፍ ላይም ግብረ ሰዶሞች በዝተው ትክክለኛው የተፈጥሮ ጋብቻ ተረስቶ የሰው ልጆች እጅግ እርኩስና እርጉም የሆነ የሚሸት ኃጢአት ውስጥ እንደሚገቡና የጭንቅ ጊዜ እንደሚመጣ በደንብ ተነግሯል። ያ የጭንቅ ጊዜ ምን እንደሚመስል አሁን በምነግራችሁ ሀሳብ ውስጥ ትረዱታላችሁ ማለት ነው። በዚህ ርዕስ ላይ በደንብ አተኩረን የምናየው በሚያሳፍር መልኩ ቢሆንም ግን ለመማማሪያ እስከሆነ ድረስ አጠር ባለ ሀሳብና አገላለጽ እንወያይበታለን ማለት ነው።
አንዲት የ14 ዓመት ሕፃን ልጅ ናት። ያው ሕፃን ልጅ እንኳን አትባልም፣ ቆንጆ ናት፣ በጣም ታምራለች። ትንሽዬ ልጅ ናት። ከእናቷም ከአባቷም የወሰደችው ውበት አለ። ከትምህርት ቤት ቦርሷን እንደተሸከመች የግቢያቸውን በር ከፍታ ስትገባ ያየችው ነገር ነው እንግዲህ ታሪኩን የሚያስጀምረን። የቤት ሰራተኛቸው የወንድ ልጅ ብልት፣ artificial ብልት ይዛ የማይሆን ነገር ስታደርግ አየቻት። ይቺ ልጅ ምንድን ነው እንግዲህ ደንግጣ ዝም ብላ ቆማ ታያታለች። ሰራተኛዋም በእጇ የያዘችውን እንደያዘች ተፋጠዋል። ምንድን ነው የምታደርጊው ስትላት ያላት አማራጭ በዚህ አጋጣሚ ፍጥር ያለ ውሸት መፍጠር ነበረባትና አይ ባቦዬን አሳክኮኝ እያከኩበት ነው፣ ይሄ ማከኪያ ነው፣ እናንተ ልጆች ልታውቁት አይገባም፣ ገና ልጅ ስለሆንሽ ነው። ከትንሽ ጊዜ በኋላ ከአንድ ወር በኋላ ታውቂዋለሽ፣ እድሜሽ ገና ስለሆነ ነው ትላታለች። አስቡት እንግዲህ፣ በኋላ እንመጣበታለን ለምን ይሄ ነገር እንደተፈጠረ። ልጅቷም ይሄን እንደሰማች ወዲያውኑ ወደ አይምሯ የተፈጠረው ሀሳብ ምንድን ነው? ወይኔ በእናትሽ እያለች ቦርሷን አውልቃ ወደ ሰራተኛዋ ትጠጋና እኔም እኮ ባለፈው ሳምንት ደም ታየኝና ከዛ ለእናቴ ስነግራት እማዬ ምን ሆኜ ነው ደም አየሁኝ እኮ እንደዚህ እንደዚህ ስላት እልልልል ብላ ጮኸች። ልጄ ለወግ ማዕረግ ደረሰችልኝ፣ ለወግ ማዕረግ በቃችልኝ ብላ ጮኸች። እና እኔ ደም ፈሶኛል አሞኛል እያልኳት እሷ ወግ ማዕረግ ምናምን ምንድን ነው ወግ ማዕረግ? እኔ አሞኛል እኮ እንደገና በዛ ላይ ደግሞ በጣም ነው የሚያመው። እና በቃ አንቺም እንደኔ ታይቶሽ ነው ስትላት፣ አዎ ትላታለች ሰራተኛዋ። አስተውሉ እንግዲህ ሰራተኛዋ ምን እያደረገች እንደነበረና ምን አይነት ሰው እንደነበረች መገመት ይቻላል። በዛ ላይ ደግሞ በኋላ የምነግራችሁን ጉዳይ አለ። ወዲያውኑ በቃ እኔንም እንደዛ አድርጊልኝ በእናትሽ ትላታለች። እና ይተውሻል እንደዛ ስታደርጊው ስታኪው ስትላት፣ አዎ ሁሉ ነገር አዎ አዎ አለቻት። ወዲያውኑ በቃ ወደ ገደለው ገባችላት። ልጅቷ በጣም ደስ ብሏት በቃ ደሙ እንዳይመጣ አድርጊልኝ፣ ሁለተኛ እኔ ደሙ ማየት አልፈልግም ትላታለች። እንደገናም ደግሞ የትምህርት ቤት ጓደኛዬም ራሷ ከትናንትና ወዲያ እንደኔ አይነት ደም አይታ እናትየዋ ለማንም እንዳትናገሪ ዝም በይ ብላ በቃ አፏን ያስያዘቻትና እንዴት ቆይ ደም እየታየብን ለማንም አትንገሪ ምናምን ትላታለች። ራሷ አላከመቻት ወይም ደግሞ ለዶክተር አላሳየቻት፣ ደም እኮ ነው በእናትሽ ትላታለች። አስተውሉ ምዕመናን፣ እነዚህ ልጆች የወር አበባን ያዩት እድሜያቸው ደርሶ ነው ይሄን ያዩት። በእርግጥ እናቶቻችን ይሄንን ልጆቻቸው ሲመለከቱ እጅግ በጣም ደስ ይላቸዋል። ለጋብቻም ይሁን ለማስተዋል ደርሰዋል ብለው ነው የሚያስቡት። አይምሯቸው ለተለያዩ የማስተዋል የብቃት ደረጃ ዝግጁ ነው ብለው ነው የሚያስቡት እናቶቻችን። በእርግጥም ትክክል ነው። ግን በልጆቹ ላይ የሚፈጥረውን ተጽዕኖ ዛሬ ያሉት እናቶቻችን የሚያውቁት አልመሰለኝም። ዛሬ ያሉ ልጆች በጣም የነቁ ናቸው። በትምህርት ቤት ይማራሉ። አንዳንድ ልጆች ካልሆኑ በስተቀር ብዙ ልጆች ይሄን ነገር ያስተውሉታል። እና ሕፃኗ ይህንን ጉዳይ ከሰራተኛዋ ጋር በዚህ መልኩ ታስጀምራታለች። ለጓደኛሽ እንዳትነግሪያት መጀመሪያ አንቺ ላይ ውጤቱን እዩና ከዛ በኋላ ሰራተኛ እንትንሽ ጓደኛሽ ትመጣለች ትላታለች። ከዛ ህፃኗን ታበላሻታለች። ድንግልናዋን ወሰደችባት በሌዝቢያን ሁኔታ ማለት ነው። ያው በ artificial የወንድ ብልት ድንግልናቸው የተወሰዱ በጣም ብዙ የሚያሳዝኑ እህቶችና ወንድሞች አሉ። ወንድሞች በግብረ ሰዶም ተደፍረው፣ ሴቶች ደግሞ በሌዝቢያን ተደፍረው ክብረ ንጽህናቸውን ያጡ ብዙ ወንድም እህቶችና አገር የሞላቸው ጨዋዎች አሉ። በየሀገሩ ቤቱ ይቁጠራቸው። በተለይ በአህዛብ ሀገር ተውት። እንዲያውም በሌዝቢያን ድንግልናቸው የተወሰዱ ህጻናቶች በዩቲዩብ ላይ እጅግ በጣም ብዙ ልጆችን ነው የምናየው። እንዲያው መነጋገሪያ ርዕስ ሆነው ነበረ። መነጋገሪያ ርዕስ የሆነው አስቡት እንግዲህ ድንግልና አይጠቅምም አስወስዱት የሚባል መረጃ እየተበተነ ስለነበረ ነው። እና አንዳንድ ጊዜ ድንግል ነች ይባላል። ታማ ከሄደች በኋላ ድንግል ነች፣ አይ በቃ ከባድ ነው፣ እኛ እሷን አናክምም እስከ ማለት ተደርሷል። እና አውቀው ይሄንን awareness በመፍጠር ሕክምና አንሰጥም የሚሉበት አጋጣሚ እንደተፈጠረ ቪዲዮ አይቻለሁ። አስቡት እንግዲህ ሴቶቹ ወይም ደግሞ ህጻናቶቹ ድንግል ከሆኑ ለማከም ምን እንደሚያስቸግር እኔ አላቅም። ወይም ደግሞ ድንግል ሴት አይገኝ የተባለበት ሀገር ይመስል ይህንን ሀሳብ ማምጣት ልጆቹ ራሳቸው ግራ እስኪጋቡ ድረስ ለምንድን ነው እንደዚህ የሚሉት ሲባል ዝም ነው የሚሉት፣ አይመልሱም። ዶክተሮቹም ህብረተሰቡ፣ ማህበረሰቡም ይሄን ነገር አያስረዳም። ወደ ዋናው ሀሳባችን እንመለስ። ምናልባት ይሄንን እናንተ ድረሱበትና ጥናት አድርጉት። እና ከዛ በኋላ ጓደኛዋንም ደግሞ ታመጣታለች ከ2 ሳምንት በኋላ። ከዛ ይነግሯታል። ሶስት ሆኑ ማለት ነው። አስቡት እንግዲህ ሁለት ህጻናቶችና ሰራተኛዋ እርኩስ የሆነ የአይነ ጥላ ስራ ተፈጸመ ማለት ነው። ሰራተኛዋ የዛር መንፈስ ያለባቸው ቤተሰቦች ውስጥ መገኘቷ ብቻ ሳይሆን ባዕድ አምልኮ ቤተሰብ ውስጥ ነው የተወለደችው። እናቷ ለቅሶ ቤት ስትሄድ የሚያማት ወይም ሰው ከሞተ አልሄድም ብላ የምትል እናት ያለቻት ሰራተኛ ናት። ማለትም አንዳንዶቻችሁ ይሄ ነገር ታውቁት ይሆናል። አንዳንድ እናቶች ለቅሶ ባለበት ቤት ውስጥ አይሄዱም፣ ቀብር አይሄዱም። እስከ 40 ቀን ድረስ ሁሉ ማይንቀሳቀሱ አሉ። በዛ በለቅሶ ቤት በር በኩል ማያልፉ አሉ። ከዛ በተረፈ ደግሞ በበሩ ላለማለፍ ሌላ በር አበጅተው በሌላ በኩል የሚሄዱም እንዳሉ አውቃለሁ፣ ሰምቻለሁ። ይሄ ማለት ምን ማለት እንደሆነ አስቡት። የዛር መንፈስ ከሞት ጋር የሚያገናኘው ምን እንደሆነ፣ ምን እንደሚላቸው በውስጥ በኩል እግዚአብሔር ይወቀው። እንግዲህ ይሄንን ለምን እንደዚህ እንደሚያደርጉ የምታውቁ ሰዎች ካላችሁ ብትነግሩን ደስ ይለናል፣ በ comment ማለት ነው። ከዛ በተረፈ እናቷ እንደዚህ አይነት ህይወት ውስጥ የነበረች ልጅ ናት። ጨሌ አቴቴ ቤት ውስጥ ነበረ። ቡና ሲፈላ እናቷ ታጓራ ነበረ። እንሶስላ ትሞቅ ነበረ። አይኗን ትኳል ነበረ። ሰንደል ለኩሳ ጆሮዋ ላይ ትሰካ ነበረ። እነዚህ በሙሉ የምትፈጽም እናት ያለቻት ልጅ ነች። በዛ ላይ ደግሞ የቤት ሰራተኛዋ ራሷ በወር በወር ይሁን ብቻ በሆነ ጊዜ እረፍት ብላ ስትወጣ የምትሄደው ወደ ገጠር ነው። ምን አድርጋ እንደምትመጣ ያው በኋላ ትደርስበታላችሁ። ዞሮ ዞሮ ልጅቷ ከጥንቆላ ጋርና ከከራማ ወይም ከባዕድ አምልኮ ጋር በተያያዘ በጣም ብዙ ነገሮችን የምታደርግ ልጅ ናት። በዚህ መስመር ውስጥ ያደረች ልጅ ስለሆነች ይሄንን አሁን ቅድም ለህፃናቶቹ ያስተማረቻቸውን ከምን መንፈስ እንደተማረችው ማወቅ ይቻላል። ሌዝቢያን የሚያደርገው የወንድ ዛር አይነ ጥላ ነው። ቅድም እንደነገርኳችሁ ከእናቷ የወረሰችው ወንድ ዛር አይነ ጥላ አለ። የተወለደችውም ደግሞ እናቷ እንደነገረቻት ከሆነ ከጥንቆላ ወይም ደግሞ ከጠንቋይ ቤተሰብ ልጅ ነው የተወለደችው። ልጅ መውለድ እምቢ አለኝ ማህፀን የተዘጋ ብላ ሄዳ ጠንቋይ ጋር ስትነግረው ከልጄ ጋር ተኝ ይላታል። ልጁ የሰውየው የጠንቋዩ ልጅ የጠንቋዩን ቦታ ሊተካ የተዘጋጀ ልጅ ነበርና በእንደዚህ አይነት ነገር ነበር የሚያገዘው እና ጠንቋዩ ስልብ ነበረ። ጠንቋዩ ስልብ ስለሆነ ያው መንፈሱ መጥቶ የተዋረሰው ብልትህን ቁረጥልኝ ብሎት ነው የሚባለው። ስልብ ነው። ከዛ ልጁ ነው እንግዲህ የሚገናኝለት እንደዚህ አድርግ ሲለው ልጁ ደግሞ የመጣለትን ማስተናገድ ነው። የተወለደችውም ልጅ በእንደዚህ አይነት መልኩ ነው። ብዙ ወንዶች ጋር ተጋብታለች፣ አልወለደችም። ምክንያቱም ማህፀኗን የዘጋው ማን ነው? መንፈስ ነው። ከጠንቋዩ ልጅ ጋር ስትገናኝ ግን ያው መንፈሱ ከጠንቋዩ ልጅ ጋር ይደራደራሉ ማለት ነው። ዞር ይልለታል፣ ታረግዛለች። የሚወለደው ልጅ የባለዛር ልጅ ይሆናል ማለት ነው። ብዙዎቻችን ለምንድን ነው እግዚአብሔር የዘጋውን ጠንቋይ ልጅ የሚሰጠው ይላሉ። እግዚአብሔር የዘጋው አይደለም። እግዚአብሔር ማህፀንን የሚዘጋበት ጊዜ አለው። ተአምር ሊያሳይ ሲፈልግ ወይ ሊቀጣ ሊቆጣ ሲፈልግ ነው። ግን ሰይጣን ልክ እንደ loop fallopian tube ላይ ሄዶ መንገድ ይዘጋል። ዘር እንዳያልፍ መንገድ ይዘጋል። ከዛ በኋላ ሾተል ሆኖ ከፈለገ ደግሞ ጽንስ ያስወርዳል። ብቻ ዞሮ ዞሮ ሴትዮዋ ልጅ እንዳታገኝ ብዙ ጥረት ያደርጋል። መንፈሱ ስለሆነ የሚያደርገው ራሱ በሚፈልገው መንገድ ግን ከተደራደረችው ልጅ ይሰጥሻል ይላታል። ይሄን ሁላችሁም እንድታውቁ ትፈልጋለሁ። ጠንቋይ ቤት ሲሄዱ ልጅ የሚወልዱት በዚህ ምክንያት ነው እንጂ እግዚአብሔርን ሆኖ በእግዚአብሔር ቦታ ተተክቶ አይደለም። ሴትዮዋ በመጀመሪያ ጠንቋዩ ቤት የሄደችው ሴትዮ በመጀመሪያ ራሷ የመንፈሱ ግብር ናት፣ የመንፈሱ ልጅ ናት። ከዛ በኋላ ነው ልጅ ሲከለክላት ወደ ራሱ እንድትሄድለት፣ ግብሯን እንድታጠነክርለት፣ ዶሮ ከነበረ ወደ በግ እንድታሳድግለት፣ የተለያዩ ነገሮች እንድታደርግለት የሚያደርገው system እንጂ እግዚአብሔርን ተክቶ ልጅ ሰጥቷት አይደለም። እግዚአብሔር ደግሞ ሰይጣን የዘጋውን ደግሞ በጸበል ይከፍተዋል። አንዳንድ ጊዜ የአባ ኪሮስን ገድል ሲሸከሙ የሚወልዱ እናቶች እና ወንድሞች አሉ። ማለቴ ወንድሞች መሃን ከነበሩ ዘራቸው እንዲመክን የሚያደርገውን መንፈስ ልክ የአባ ኪሮስ ገድልን ሲሸከሙት ተሸክመውት ቤተክርስቲያኑን ዙሪያውን ሲዞሩት ይወልዳሉ። ሌሎችም አባቶች አሉ እንደዚሁ ጽንስን ማነው ልጅን ለመስጠት ቃል የተገባላቸው። በተለይ አባ ኪሮስ፣ እኔ ያለሁት አባ ኪሮስ አካባቢ ነው። የካባዶ ኮንዶሚኒየም አጠገብ ጣፎ ካራ አካባቢ የሚገኝ ቤተክርስቲያን ነው። እዛ መጥተው ገድላቸውን ሲሸከሙና ቤተክርስቲያኑን ሲዞሩ የወለዱ ስለታቸውን የሚሰጡ ብዙ አለ። በዕለተ ቀናቸው ብዙ ስለት ነው የሚነገረው። ይሄ የሚደረገው ምንድን ነው? ቃል የተገባላቸው ለአባ ኪሮስ የሆነው ገድላቸውን በሚሸከሙ ሰዓት ዲያብሎስ ከማህፀናቸው ላይ ሾተልነቱንም ያቆማል። እንደገና ፍሬ ዘር እንዳያልፍ የሚያደርግበትን ቦታውን ለቆ ዞር ብሎ ደንግጦ ይሄዳል ማለት ነው። በመሰረቱ የአባ ኪሮስ ገድል ብቻ ሳይሆን የእግዚአብሔርም ስም የመላእክትም ስም ይሰራል። ግን ለእሳቸው የተሰጣቸው ቃል ኪዳን ስለሆነ ይሄ ነገር ወደ እሳቸው እንዲሄድ ተደረገ። ቅዱስ የሆኑ አባት ስለሆኑ፣ የተለዩ አባት ስለሆኑ ወይም ደግሞ ለእሳቸው ብቻ የተሰጠበት ምክንያት ይሄ በዚህ ጉዳይ ላይ ማንም ሰው ወደ እሳቸው ሄዶ ቃል ኪዳኑን ከእሳቸው ጋር እንዲያደርግ ስለተፈቀደ ነው። ለምሳሌ ምግብ ከበላን በኋላ ስለ አቡነ ሀቢብ ብለን እንበላለን። ምግብ ከተበላ በኋላ የአቡነ ሀቢብን ስም የጠራ ምሕረት እንደሚደረግለት ቃል ተገብቷል። ስለ አቡነ ሀቢብ ተብሎ 3 ጊዜ ይጎረሳል በትንሹ ማለት ነው። ልክ እንደዚህ ሁሉ ከገበታ ጋር በተገናኘ አቡነ ሀቢብን እንዳወቅናቸው ሁሉ ከወሊድ ጋር በተገናኘ ደግሞ አባ ኪሮስን አወቅናቸው ማለት ነው። እና ይህች የቤት ሰራተኛ፣ ወደ ጉዳያችን እንመለስ፣ ይቅርታ። ይህች የቤት ሰራተኛ በዚህ መስመር ውስጥ ሆና ልጅ የተገኘች ናት። ጠንቋዩ ከልጁ ጋር እንድታድር ያደረጋት ልጅ ናት። በየወሩ ይሁን በየ6 ወሩ እየሄደች ከዚህ ጠንቋይ ጋር ታድራለች። እና እንግዲህ የሆነ ቦታ ወስዳችኋለሁ ብላ ልጆቹን ልትወስዳቸው ቀጠሮ ይዛለች ማለት ነው። አስቡት እንግዲህ ተመልከቱ። መጀመሪያ ደፍራቸዋለች። ከዛ በኋላ ወደ እንደዚህ አይነት ቦታ ልትወስዳቸው ነው። ለምን እንደሆነ አሁንም አልገባኝም። ይሄን የምታደርገው ልጅቷ ነች ይሄን የምትናገረው፣ ሕፃኗ ማለት ነው። አሁን ሰራተኛዋ በዚህ ሁኔታ ሁለቱንም ልጆች ድንግልናቸውን ከወሰደች በኋላ፣ አስተውሉት እንግዲህ ድንግልናቸው እንዴት እንደምትወስድባቸው፣ ምንም ማይደግም አብራቸው ሻወር ትወስዳለች፣ ተነካካቸዋለች። በጣም ከባድ ነው። ልጆቹ የማይሆን ነገር ለምደዋል። በጣም ከባድ የሆነ በጣም የሚያስቀስፍ ኃጢአት ውስጥ ነው የገቡት። የአይነ ጥላ ስራ ነው። ወንድ ዛር አይነ ጥላ ልጆቹ ላይም አለ። ይሄንን በምንድን ነው ማወቅ የሚቻለው? እናታቸው የልጆቹ እናት በተለይ የዚች ታሪኩን የጀመርኩላችሁ ቆንጅየዋ ልጅ እናት ወንድ ዛር አይነ ጥላ አለባት። ምክንያቱም ከባሏ ጋር ሁልጊዜ ትጣላለች፣ ትቧጭሯለች፣ ትደባደባለች። በጣም ኃይለኛ ናት። አንዳንድ ጊዜ ድምጿ ይቀየርባታል እና ትደነግጣለች። ድምጿ ይቀየራል የምትለው። ከዛ በተረፈ ወንዳ ወንድነት ባህሪ ነበራት። በወጣትነቷ የወንድ ባህሪ ነበራት። ከቤ የምንለው አለ አይደለ? የዛ አይነት ባህሪ ነበራት በሰፈር ውስጥ እና ይሄ ወንድ ዛር አይነ ጥላ በእሷ ላይ ሆኖ ስራውን ይሰራ ነበር ማለት ነው። ወደ ቁም ነገራችን ስንገባ የዛች የጓደኛዋ እናት ደግሞ ሌዝቢያን ናት። በምንድን ነው የታወቀው? እንዴ እንደዚህ አይነት እኮ እማዬም አላት ትላለች ልጅቷ። እንዴ ሰራተኛዋ ትደነግጣለች። በጣም በጣም ትደነግጣለች። የምትደነግጠው ለምንድን ነው? ይሄ ነገር ሄዶ ልጅቷ ራሱ በህፃንነቷ በአስተሳሰቧ የእነንትና ቤት ሰራተኛ እኮ እንደዚህ አይነት አላት ብላ ሄዳ ለእናቷ ከተናገረች አስቡት ምን እንደሚሆን። ከዛ አስፈራርታም ይሁን በእህትነትም አስጠንቅቃ ይኸው ሁለተኛ ይሄን ነገር እንደዚህ እንደሆነ እኔ ይሄ እንዳለኝ ለእናትሽም ለእናታችሁም እንዳትናገሩ፣ ምክንያቱም እናንተ ያለ እድሜያችሁ ስለሆነ ይሄን ነገር ያወቃችሁት፣ እኔ ለእናንተ እንዳሳየኋችሁ ካወቁ አንደኛ እኔን ይገሉኛል፣ ሁለተኛ ነገር ደግሞ እናንተም ራሳችሁ እናታችሁና አባታችሁ ከቤት አስወጥተው ጎዳና ነው የሚያሳድሯችሁ ብላ ስትነግራቸው ልጆቹ በዛ በትንሽዬ አእምሯቸው ተቀብለዋት በቃ ደንግጠው አምነው ወደ 6 ወር ያክል አብረዋት ይቀመጣሉ። ከዛ የቤት ሰራተኛዋና የቤት እመቤቲቱ ሊስማሙ ስላልቻሉ ሁልጊዜ እየተጣሉ ስለተቸገሩ ባለቤትየው ምን አደረገ? በቃ ይቅርታ እኔ ሌላ ሰራተኛ እመጣለሁ አሰናብትሻለሁ ይላታል። በምን ምክንያት እንደሚጣሉ አልታወቀም። ያው በስራ ምክንያት ነው የሚጣሉት እና ያባርራታል። ሲያባርራት ከተወሰነ ጊዜ በኋላ ከአንድ ከሁለት ሳምንት በኋላ ይቺው ልጅ ከትምህርት ቤት ስትመለስ ግቢያቸው ውስጥ ፖሊስ ሞልቶ በጣም ብዙ ሰው ተገኝቶ እጅግ በሚገርም ሁኔታ ሰው ጥቅጥቅ ብሏልና ምንድን ነው ብላ ደንግጣ ጥግ ይዛ ምን ሆናችሁ ነው? ምንድን ነው? ምን ተፈጥሮ ነው ስትል ነይ ሚጣዬ ነይ እስቲ ብሎ ያን ይጠራታል ሳጅኑ። ዝም ብሎ አለ አይደል ሰላም ሊላት እዚህ ቤት ነሽ ሲላት አዎ የማየ ልጅ ነኝ ትላለች። ነይ እስቲ ነይ ነይ ላናግርሽ ጊዜ እኔ የለሁበት እኔ ምንም የማውቀው ነገር የለም ራሷ ነች እኔ የማውቀው ነገር የለም ብላ ሳጅኑን ስትሸሸው ከሳጅኑና ፖሊሶቹ ተያይተው የሆነ ነገር እንዳለ ገብቷቸው ቀስ ብለው አይ ሚጣዬ አይዞሽ ችግር የለውም በቃ የምታውቂውን ብቻ ነው የምትነግሪኝ፣ አንቺን አንወስድሽም አናስርሽም፣ ግን አንቺ የምታውቂውን በሙሉ ትነግሪናለሽ ይሏታል። እነሱ ይሄ ተፈጥሮ ነው ይሄ ተፈጥሮ ነው ምናምን አላሏትም። ምኑን ነው ይሏታል። ምንድን ነው እሱ ሲሏት ከዛ ደንግጣ ጸጥ ትላለች። በቃ እሺ እኛ እንድናስርሽ የምትፈልጊ ከሆነ ችግር የለውም መደበቅ ትችያለሽ እናስርሻለን እንግዲህ ይሏታል። እኔ መታሰር አልፈልግም እነግራችኋለሁ ትላለች። የሚገርማችሁ እዛ ቦታ የተፈጸመው ምንድን ነው? ብሩ ነው የተወሰደው። የምን ብር ነው? ልጅቷ እቺ ትንሿ ልጅ እናት ጓደኛዋ እናቴ እንደዚህ አይነት ማከኪያ ብልት አላት፣ የወንድ ብልት artificial ብልት አላት ስትል ስለሰማች እናቷም ያላት መስሏት ይቺ የዚች ልጅ እናት ያላት መስሏት ሻንጣዎቿን በሙሉ ስትበረብር ከሰራተኛዋ ጋር አብራ ነበር የምትበረብረው እና ለካ በሻንጣ ውስጥ የታሸጉ በጣም ብዙ ብሮችን አይታ ነበር ሰራተኛዋ። ሲያባረሯት ይህንን ብር ይዛ ነበር ሄዳ የጠፋችው። በዚህ መሀል ግን ብሩን ሰራተኛዋ እንደወሰደችው ሳይታወቅ ባልና ሚስት ተጣልተው እንዴት ይሄ ሊሆን ይችላል ብለው ዘበኛም አለ፣ ዘበኛውም ተጠርጥሮ ከባድ የሆነ ጸብ ውስጥ ገብተው እንዲያውም ባል ተፈንክቷል። ፖሊስ ደግሞ የደረሰው በምንድን ነው? ባል በመፈንከቱ ምክንያት ሚስትን እንቅ አድርጎ ሲጥ ሊያደርጋት በቃ እየታገለ እያለ አለቅም ብሎ ጎረቤት ሁሉ ደርሶ ፖሊስ ተጠርቶ ነው በስንት መከራ ነው አንገቷን የለቀቃት። ወደ ነፍሷ እንድትመለስ እናትየዋ ብዙ ጥረት እየተደረገ ባለበት ሰዓት ላይ ነው ልጅቷ የተገኘችው። እናቷ መሬት ላይ ተኝታ ሕክምና እየተደረገላት ነው የነበረችው። ባልየው እናትየዋን የማይመታት ባሏን የምትደበድበው መማታት አቅቶት አልነበረም። እሱ ልጁ ፊት ሚስቱን መምታት ስለማይፈልግ እንደገናም ደግሞ ተይ ጎዳሻለሁ ረፊ ከኔ ጋር አትጣይ ስለሚላት ስለሚያከብራት ነበር እንጂ አቅም አንሶት አልነበረም። ምክንያቱም ሰውነት አለው በጣም። እሷ ግን ያንን ሰውነቱን አይታ እንደማይመታትም የልብ ልብ ተሰምቷት ይሁን ወይም ፈሪ ነው ብላ አስባ ይሁን አላውቅም፣ እየተንጠራራች ነው የምትመታው። በጣም ከባድ ናት፣ እንደ ፖሊሶቹ ንግግር ማለት ነው። ከዛ በዚህ ሁኔታ ላይ ነው እንግዲህ የደረሰችው ልጅቷ። ንገሪን ሲሏት ትናገራለች። እኔ እንደዚህ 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 አይነት ነገር ለማንም እንዳትናገሪ ብላ ያስለመደችኝ ነገር ነበረ እና ለማንም አትንገሪ ስላለችኝ አሁን ከፈለጋችሁ እሷን ልታስሯት ትችላላችሁ። እናቴ ግን ምን ሆና ነው ብላ በቃ ልጅቷ ትጨናነቃለች። ግድ የለሽም ንገሪን፣ ምንድን ነው ያደረገችው ይሏታል። እነሱ ማወቅ የፈለጉት ስለ ገንዘቡ ጉዳይ ነበረ። የነገረቻቸው ግን ስለ እኔ ቅድም ስለነገርኳችሁ ጉዳይ ነው። ከዛ ደንግጠው ሌላስ ገንዘብ ወስዳ ሄዳለች፣ ሌባ ናት፣ የእናትሽን ገንዘብ ወስዳለች ብለው ጠርጥረው ሲነግሯት፣ አዎ ገንዘቡን አይተነዋል፣ አብረን ያየነው። ምክንያቱም አብረን ያየነው እናቴ ቦርሳ ውስጥ እሷ በእጇ የያዘችው የወንድ ብልት የሚመስል ነገር አለ። እሱን የምናገኝ መስሎን ስንፈልግ አይተነዋል። ይሄን ሻንጣ ሁለተኛ እንዳትነኪ ብላ አስጠንቅቃኛለች። የእናትሽ ብር ነው ብላ አስጠንቅቃኛለች። በቃ የምትወስደውም እሷ ነው የምትሆነው ብላ ልጅቷ በጣም በቃ ትጠራጠራለች በትክክል። ከዛ በቃ ነገሩ ታወቀ። ሰራተኛዋን መፈለግ ጀመሩ። ደላሎቹ ጋር ሄደው ሰራተኛዋን ለማግኘት ሙከራ አደረጉ። አጋጣሚ ሆነው ከፖሊሶቹ መካከልም አንድ ግብረ ሰዶማዊ ነበረ እና ግብረ ሰዶማዊ ፖሊስ መሆኑ የታወቀው ከጊዜ በኋላ ነው። መንግስት ለምን እንደፈቀደለት ባላቅም ግብረ ሰዶማዊ መሆኑ ከታወቀ በኋላ ራሱ እኔ እንጃ፣ እኔ ከስራ ማሰናበት የሚባለው ነገር ባላስበውም ግብረ ሰዶማዊ መሆኑ ከታወቀ በኋላ ብዙ ጊዜ በአስገድዶ መድፈር ወንጀል የተከሰሱ እስረኞች ሲፈቱ እንደዚህ አይነት ግብረ ሰዶማዊ የሆኑ ፖሊሶች ሊያስፈቷቸው ይችላሉ ብዬ አስባለሁ። ምክንያቱም ፖሊስ ግብረ ሰዶማዊ ከሆነ ወንጀል ሰርቶ የገባ ግብረ ሰዶማዊ ወይም ደፍሮ የገባ ግብረ ሰዶማዊ ራሱ ያለ ፍርድ ሊፈታ እንደሚችል ማሰብ አለባችሁና በዚህ አጋጣሚ ይህን ፖሊስ ግብረ ሰዶማዊ መሆኑን የሰማሁት ከሰፈር ጎረምሶች ከጓደኞቻቸው ነው። ይሄ እኮ ግብረ ሰዶማዊ ነው ብለው ሲናገሩ ነው የሰማሁት። እና በዚህ አጋጣሚ እናትየዋ ማህበርተኛችን ነበረች እና የማህበርተኛችን ጓደኛ ነበረች፣ ይቅርታና ጉዳዩን ለእኔ ይነግሩኛል። ወደ እኔ የመጣው በምንድን ነው? ልጅቷ ሌዝቢያን እንደደፈረቻትና ሕጓ እንደተወሰደ ስለሰሙ ነው። ከዛ መጣሁኝ፣ ልጅቷን ቀስ ብዬ አግባባኋት። ያደረገችው ነገር መጥፎ እንደሆነ ስነግራት በፍጹም ልታምነኝ አልቻለችም። በፍጹም፣ ምክንያቱም ሰራተኛዋ አይምሯን በርዛታለች። አይደለም በቃ እናቴ ደም ያየሁኝ ጊዜ እንደዚህ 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 ብላ ነግራኛለች። እናትሽ ካጠበችሽ በኋላ እኔ ደግሞ እናትሽ ከሄደች በኋላ እኔ ደግሞ በዚህ ደግሞ እኔ ላንቺ አክምሻለሁ ብላ እንደ ሕክምና አድርጋ ነው የነገረቻት። እና እኔ ግን ሕክምና እንዳልሆነ ይኸውልሽ ብዬ ቪዲዮዎች upload download እያደረኩኝ እያመጣሁኝ የተለያዩ ፎቶዎቹን ሴትና ሴት የሚጋቡ እንዳሉ የቤት ሰራተኛም እንዳልነበረች እያንዳንዱን ነገር ተናገርኩኝ። በጣም በሚገርም ሁኔታ ልጅቷ ወደ መስመር መጣችልኝ። ምክንያቱም እያመነች መጣች። ጠንቋይ እንደነበር መንፈስ ያለባቸው የእርኩሳን መናፍስት ያለባቸው ሴቶች ይሄን እንደሚያደርጉት ስናገር አዎ እናቴ እንደዚህ ታደርጋለች እንደዚህ ታደርጋለች ብላ ነግራኛለች ብላ አስታወሰች። ቅድም የነገርኳችሁን እናቷ ታረግ እንደነበረ ታሪኩን ስላጫወተቻት ነው ለእኔ የነገረችኝ። ልጅቷን የማሳመን ስራ ከጨረስኩ በኋላ ከዛ እናትየዋም በጣም አዘነች። ድንግልናዋ ልጇ እንደተወሰደ ሰማች። የዛች የጓደኛዋን ቤተሰቦች ሰሙ። ከዛ ሰራተኛዋ በገንዘብ ጉዳይ ብቻ ሳይሆን በዚህም ጭምር ጉዳይ እንደምትፈለግ ታወቀ። ከዛ ቅድም የነገርኳችሁ ግብረ ሰዶማዊ የነበረው ፖሊስ ይህን ጉዳይ እኔ ይዘዋለሁ ብሎ ተናገረ። ግብረ ሰዶማዊ መሆኑ ማንም ሰው አያውቅም ከሰፈር ሰዎች በስተቀር። ጉዳዩን እኔ ይዘዋለሁ፣ እኔ አጣራለሁ፣ ልጅቷን ላገኛት እሞክራለሁ ብሎ ስራው በሙሉ ለሱ ተሰጠው እና ሰራተኛዋ ካሁን ካሁን ትያዛለች፣ ካሁን ካሁን ትያዛለች ተብሎ ሲጠበቅ ምንም ልትያዝ አልቻለችም። ጭራሽ ነገሩ ሊረሳሳ ሆነና ተጨማሪ መርማሪ ታዞ ነገሩ ሲጣራ ወዲያው ተገኘች። ለካ ይሄ ፖሊስ፣ መርማሪ ፖሊስ፣ ግብረ ሰዶማዊ የሆነው መርማሪ ፖሊስ ልጅቷን አግኝቷት ገንዘብ ተካፍሏት እንደገናም ደግሞ በዚህ ጉዳይ ላይ ነገሩ እንድታስፋፋ እና እሱም ግብረ ሰዶማዊ እንደሆነ ነግሯት አድራሻዋን ለማጠፋፋት ሞክሮ ነበረ። በምን እንዳገኘው አላውቅም። ይሄ ጓደኛው በጣም ጎበዝ መርማሪ ነው መሰለኝ። ደረሰበት፣ አገኛት፣ ተያዘች፣ ታሰረች እና interview በምትደረግበት ጊዜ ምን እንደተፈጠረ በጣም ነው የሚገርመው። ማጓራት ጀመረች፣ መጮህ ጀመረች። ወየው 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 ወየው፣ በቃ እንደዚህ ነው የሚለው፣ በቃ ሌላ ነገር አይልም። እና ታጓራለች። ከዛ በቃ ቢቸግራቸው የሃይማኖት አባቶች ይምጡና ይሄን ነገር ያብርሩት ተባለ። አንድ ካህን ተጠሩ። ጸበል እየረጯት ቃሏን ሰጠች። ወደ ልቦና ተመልሳ ማለት ነው። እኚህ አባት ጸበል እየረጯት ልጅቷ ቃሏን ስትሰጥ የተናገረችውን ለማን ይናገራሉ? ለልጅቷ ቤተሰብ። የልጅቷ ቤተሰብ ደግሞ ያው እኔ ልጅቷን እንዳረጋጋኋት ስለሰሙ፣ ማለት የማሳመን ስራውን እንደሰራሁላቸው ስለሚያውቁም ስላቀረቡኝም ለእኔ ይነግሩኛል። እንደዚህ ነው ወደ እኔ የደረሰው ማለት ነው ጉዳዩ። እና ቄሱ እንደተናገሩት ከሆነ ሰራተኛዋ እጅግ በጣም ብዙ የቤት ሰራተኞች ቤቶች ውስጥ ገብታ ሌሎች ልጆችን እንደደፈረች ነው የሰሙት። ይህንንም ደግሞ መንፈሱም ጭምር ነው የተናገረው። ማን ማን ቤት አስገብተሃታል ብለው ጠየቁት ቄሱ። ደስ የሚሉት ትሁት ቄስ ናቸው። የሚገርማቸው የኔ ቢጤ ናቸው። መንገድ ላይ የሚለምኑ የኔ ቢጤ ናቸው። ኑ አባታችን ካህን ኖት መሰለኝ ሲሏቸው፣ አዎ እስቲ ይምጡና ጸበል እርጩልን ብለው ነው እንግዲህ ፖሊሶቹ አስገብተው ጸበል እንድትረጭ ያደረጉት። ምስኪን ናቸው። ደግሞ የትግራይ ሀገር የስደተኛ ናቸው። የትግራይ ቄስ ናቸው። እሺ ምንም ችግር የለም ዋይ በቃ መኒኻ እያሉ እየጠየቁት መንፈሱን፣ በቃ ምስኪን ናቸው። ደግሞ መዝሙረ ዳዊት እየጸለዩ ነው ቀኑን ሙሉ መጽሐፋቸውን ዘርግተው። ሳንቲም የሚወረውርላቸው ካለ ይወረውሩላቸዋል፣ ከሌለ ግን ዝም ብሎ ሲጸልዩ ነው የሚሉት፣ ዝም ብሎ መንገድ ላይ ማለት ነው። ምስኪን አባት ናቸው። በኋላ አሳይተውኝ ማለት ነው ያየኋቸው። እኔ የትኛው አባት ናቸው ብዬ ጠይቄ ነው ያየኋቸው። ከዛ በየሰው ቤት እየገባሁኝ ይሄን እንዳደርግ ገንዘብ ተከፍሎኝ ነው ብላ የባንክ አካውንቷን እንድታሳይ ስትጠየቅ መንፈሱ እኔ ያሳያቸዋለሁ አለ። ለምንድን ነው አንተ ልጅቷን ልታጋልጣት የፈለግከው ሲባል ግብሬን በአግባቡ ስላላመጣችልኛል። እኔ ሀብት ንብረት እሰጥሻለሁ፣ ገንዘብ እሰጥሻለሁ፣ መኪናም ቤትም የፈለግሽውን እሰጥሻለሁ፣ በየቤቱ እየገባሽ ይሄን ነገር ታስፋፊልኛለሽ ብሎ የሚያስፋፋ ሰው ነው። ጠንቋዩ ደግሞ ብዙ ጊዜ ይሄ ሰንሰለታማው ነገር እንዴት እንደተሰራ አስተውሉት። በተለይ የፊልም ባለሙያዎች script የምትጽፉ፣ ድራማ የምትጽፉ፣ እኔ አሁን ትቼዋለሁ እንደዚህ አይነቱን ነገር፣ የምትጽፉ ካላችሁ ይሄንን ገጠመኝ በትክክል አስተውሉት። ምናልባት ይጠቅማችሁ ይሆናል። እግዚአብሔር ምስክሬ ነው። ከጊዜ በኋላ እንደዚህ አይነት ነገር የምትሰሩ ሰዎች ናችሁ ብዬ አስባለሁ። እኔ የእግዚአብሔርን ቃል ለማስተማር ቆርጬ የተነሳው ሰው ስለሆንኩ ነው እንጂ በ diary ላይ የጻፍኳቸውን ገጠመኞቼን በሙሉ ወደ ፊልም መገልበጥ እፈልግ ነበረ እና የሚበልጠው መንፈሳዊ ሕይወት ነው ብዬ ስላሰብኩ ነው። ምንድነው የሆነው? ፈረንጆች በቱሪስት መልክ ወደ ኢትዮጵያ ሲመጡ ወደ ተለያዩ የክፍለ ሀገራት ይሰማራሉ። እነዚህ ቱሪስቶች ቀጥታ መጥተው ላሊበላን፣ ፋሲል ግንብን፣ አክሱምን ምናምን ይጎበኛሉ። አብዛኞቹ ቱሪስቶች ግን ወደ ደብተራዎችና ወደ ጠንቋዮች ቤት ይገባሉ፣ ሊያገኟቸው ይፈልጋሉ። ምናልባት አይታችሁም ሊሆን ይችላል። በብዙ የፈረንጅ ፊልሞች ላይ ወደ አፍሪካ መጥተው ጠንቋይ ቤት ነው የሚገቡት። አፍሪካ መጥተው በፊልሞቻቸው ላይ የተለያዩ ጥናቶች በሚያደርጉበት ሰዓት ጠንቋይ ቤት ሄደው ሙከራ ሲያደርጉ፣ ከጠንቋዩ ጋር ሲስማሙ፣ magic የሆነ ነገር ሲለማመዱ ነው የምንመለከተውና ልክ እንደዛ ሁሉ ነጮች መጥተው ከጠንቋዮች ጋር ተስማምተዋል እኛ ሀገር። ነጮቹ ደግሞ ግብረ ሰዶማዊና ሌዝቢያን ናቸው። ምንድን ያሏቸው ለጠንቋዮቹ? በአካውንታቸው ላይ እጅግ በጣም ብዙ ረብጣ የሆነ ዶላር አስገብተውላቸው ግብረ ሰዶም እንዲያስፋፉና ሌዝቢያንነት እንዲያስፋፉ ነው ያደረጓቸው። አስተውሉ እንግዲህ አሁን በመንፈስ አሰራር ነው እንግዲህ እየተስፋፋ ያለው ማለት ነው። በፊት እኛ የምናውቀው በማባበል፣ በመድፈር፣ በምናምን ነው።
ግን እነዚህ ጠንቋዮች ጋር የሄዱ፣ ጠንቋዮቹ ቤት የሚመጡ ሰዎች በሙሉ በእንደዚህ አይነት መልኩ ተደፍረውም ሊሆን ይችላል። አንደኛ። ሁለተኛ ነገር ደግሞ ጠንቋዩ ራሱ ይህንን ነገር እንዲያስፋፋ የተሰጠውን አሰራሩን በምን መንገድ እንዳራቀቀው ተመልከቱ። ልጁ እንዲህ ቅድም ልጁ እንዲደፍር አደረገ ብዬ ነገርኳችሁ። የጠንቋዩ ልጅ ልጅቷን ሲደፍራት ይሄንን መንፈስ ነው የሚያጋባባት። ልጅቷ ደግሞ ከጠንቋዩ ጋር ከተገናኘች በኋላ የወለደቻት ይችኛዋ ልጅ ነው፣ ሴትየዋ ማለት ነው። ይቺ ልጅ ደግሞ እየቀጠለች ነው የሄደችው። የእናቷን አሰራር ነው የቀጠለችው። እናትየዋና ልጅቷ ከጠንቋዩ ልጅ ጋር ተስማምተው ያደረጉት ነገር ምንድን ነው? በአካውንታቸው ላይ እጅግ በጣም ብዙ ገንዘብ ነው የገባላቸው። ይሄ ነገር በየቤቱ እየዞሩ ሴቶችን እንዲደፍሩ፣ ከ20 ዓመትና ከ15 ዓመት በኋላ ሌዝቢያን የሆኑ ሴት ወጣቶች 50 በ50 ካሉት ከድንግል ወይም ደግሞ ከጨዋ ሴቶች እኩል ሌዝቢያን ሴቶች እንዲኖሩ ነው የተፈለገው። አሁን ዛሬ ላይ የምትመለከቷቸው ግብረ ሰዶማዊ ወንዶች የዛሬ 20 ዓመት የተሰራ እቅድ ነው ማለት ነው። የዛሬ 20 ዓመት የተሰራ እቅድ ወይም የዛሬ 15 ዓመት የተሰራ የረጅም ጊዜ እቅዳቸው ዛሬ ተከናወነላቸው ማለት ነው። አስተውሉት ወንድሞቼ እና እህቶቼ፣ ይህ በጣም ከባድ ነውና መንፈሱ ለምንድን ነው ያጋለጥካት ሲባል አምጪልኝ፣ ግብሬን አምጪልኝ ብዬ ነግሬያት ነበረ። በየወሩ በየ15 ቀኑ ግብሬን እንድታመጣልኝ፣ ደም እንድታፈስልኝ፣ በግ እንድታመጣልኝ አዝዣት ነበራል። እንዴ ግብርህን ባታመጣስ ዓላማህን ካስፈጸመችልህ አይበቃህም ወይ ብለው ጠየቁት ፖሊሶቹ። አሁን ገብቷቸው እንግዲህ የገባው ፖሊስ ክርስቲያን የሆነ ፖሊስ የሚያስፈልገው እዚህ ጋር ነው። ዓላማህን ካስፈጸመችልህ አይበቃህም ወይ ብለው ሲጠይቁት በዚህ መካከል ይሄ ግብረ ሰዶማዊ የነበረው ሳጅን መርማሪ ፖሊስ ነገሩ ቶሎ እንዲቋጭልና ለማቋረጥ ሞከረ። ከዛ በኋላ አጋጣሚ ሆኖ ልጅቷ ላይ ያለው መንፈስ ሳጅኑን አጋለጠው። እሱም የኛ ተባባሪ ነው ምናምን ብሎ አጋለጠው። እዛው ተያዘ። ጸበል አልረጩትም፣ በካቴና ነው እጁ የታሰረው። አስተውሉ። ማንን አምነው ነው የያዙት? መንፈሱን አምነው ነው የያዙት። ሲመረምሩትም የእውነት ሆኖ ተገኘ። ልጅቷ ወደ ልቦናዋ ከተመለሰች በኋላ ከኛ መካከል ከአንቺ ጋር የተስማማ ፖሊስ እንዳለ ሰምተናል። ከማን ጋር ነበረ የተስማማሽው ሲሏት ጊዜ አሁን እዚህ ውስጥ የለም። አምጥተው ሲያሳዩት አዎ እሱ ነው አለች፣ ተናገረች ማለት ነው። እና የእውነት መንፈሱ ያጋለጠውን ነገር በተግባር በእውነት አዩትና በጣም ይገርማቸዋል። ይሄ ፖሊሱ የሚሰራው ስራ ለዛሬ ለፖሊሶቹ ደህንነት ስል አላወጣውም፣ ከመንግስት ጋርም እንዳያጣላኝ ሲባል አላወጣውም። በድብቅ አድርገውታል፣ በቃ ደብቀውታል፣ ይሄን እንዳይወጣ አድርገውታል። እኔም አላወጣውም። ግን ግብረ ሰዶማዊ የሆኑ ፖሊሶች ወይም ደግሞ ሌዝቢያን የሆኑ ፖሊሶችና በእንደዚህ አይነት ባዕድ atheist ወይም ደግሞ ሃይማኖት የለሽ pagan የሆኑ፣ ሃይማኖት የለሽ የሆኑ የጸጥታ አስከባሪዎች በሚገኙበት ሰዓት ከባድ የሆነ ችግር ነው የሚፈጠረው። በጣም ብዙ ሰዎች ይጎዳሉ ማለት ነው። እና ሃይማኖተኛ ጴንጤም ይሁን ሙስሊም፣ ኦርቶዶክስም ይሁን ካቶሊክ፣ ብቻ ሃይማኖተኛ ሰው እግዚአብሔርን ይፈራል። የተወሰነ እንኳን ፈሪሃ እግዚአብሔር ይኖረዋል ብዬ አስባለሁ እኔ እንደኔ ማለት ነውና atheist ከሆነ ወይም pagan ከሆነ ወይም ደግሞ ዝም ብሎ ዘላን ሮብ ዓርብ የለ ዝም ብሎ እንደፈለገ የሚበላ የሚጠጣ እንደፈለገ የሚሴስን ከሆነ ለምርመራ አይመችም። የሚመቸው እንደዚህ አይነት ሰው ዲፕሎማት ለመሆን ብቻ ነው የሚመቸው። ሁሉንም ሃይማኖት ሁሉንም ሰው interview ለማድረግ ሁሉንም በኩል ዓይን ለማየት ምናምን ነው እንጂ ለሌላ ነገር ለምንም አይመችም፣ ለምርመራ አይመችም። እና ወደ ዋናው ሀሳብ ስመጣ ልጅቷ ብቻ ሳትሆን በየቤቱ እየገባች ያቺ የቤት ሰራተኛ ብዙ ነገሮችን እንዳደረገች፣ ንስሐ መግባትም እንደምትፈልግ፣ እባክዎትን ንስሐዬን ተቀበሉኝ ስትል ቄሱ ትንሽ ተናደውባት፣ ኧረ እኔ ላንቺ ንስሐ አልሰጥም፣ መንፈስ ቅዱስን እንደተሳደብሽ ነው የሚቆጠረው፣ የእግዚአብሔርን ፍጥረቶች እኮ ነው ያዋረድሽው ምናምን እያሉ በጣም ተቆጡ፣ በቃ አዘኑ። እንዲያውም አለቀሱ ነው ያሉኝ ፖሊሶች፣ ወደ ውስጥ ገብተው አለቀሱ ነው ያሉኝ። እና ግድ የሎትም ንስሐ መግባት ከፈለገች ንስሐዋን ተቀበሏት ተባለ። በማን ስም ነው ንስሐ የምትቀበይ? ሃይማኖት የለሽ፣ አንገትሽ ላይ ክር የለ። አይ እኔ ችግር የለውም በቃ ንስሐ የምትቀበሉ ከሆነ ንስሐ ተቀበሉ፣ ያለበለዚያ ግን ፈጣሪ ይቅር በለኝ ብዬ ቀና ብዬ ንስሐ እገባለሁ በራሴ ትላለች። እና በእርግጥም አንገቷ ላይ ክር የለም፣ ክርስቲያን ትሁን ምን ትሁን አይታወቅም። እሺ ተናገሪ ያሏት እዛው ሰው ፊት ነው የተናገረችው። ንስሐዬ ማለት አሁን እስካሁን የነገርኳችሁ ነገር በሙሉ ነው። በየሰው ቤት እየገባሁኝ ቢያንስ ከ10 በላይ ቤት ገብቻለሁ። ይህን ስራ ከጀመርኩ ጊዜ ጀምሮ ከ10 በላይ ቤት ገብቼ ሰባቱ ቤት ውስጥ የገባሁባቸው ቤት ውስጥ ያሉትን ልጆች ሌዝቢያን አድርጌያለሁ። እድሜያቸው ከ15 ዓመት በላይ የሆኑም አሉ። የቤት እመቤቶችንም ሌዝቢያን አድርጌያለሁ። ራሳቸውን የቤት እመቤቶቹን፣ የቤት እመቤቶቹን እህቶችም እንደዚሁ አድርጌያለሁ። በቃ እንደዚህ አይነት ነገር ነው የተናገረችው። ንስሐዋን ተቀብለዋት በጣም በሚገርም ሁኔታ ሰውየው ወደ ቦታቸው ተመለሱ። እግዚአብሔር ይሄን ነገር እንዲሰሙ ያደረጋቸው የበለጠ እንዲጸልዩ ይመስለኛል። ደስ የሚለው ነገር አጋጣሚ ሆኖ የዚች የቆንጆዋ የትንሿ ልጅ መንፈስ ዝም ብሎ ጸበል ቦታ ስትሄድ እንደ መጮህ ነገር አድርጎታል። የት መሰላችሁ የተጠመቀችው? ጎላ ሚካኤል ነበር የተጠመቀችው። ጎላ ሚካኤል ማለት በቸርቸር ጎዳና አካባቢ ያለ ነው። ምናልባት ሌላ ሀገር፣ ሌላ ክፍለ ሀገር፣ ሌላ ቦታ የምትኖሩ ሰዎች አዲስ አበባ ውስጥ በቸርቸር ጎዳና ከፒያሳ በመዘጋጃ በኩል ወደ ለገሃር መውረጃ በኩል የሚገኝ ቤተክርስቲያን ነው። እዛ ነው የተጠመቀችው። ጎላ ሚካኤል ቤተክርስቲያን አካባቢ ይኖሩ ስለነበረ ነው። አሁን ቤት ቀይረው ሄደዋል። እና ልጅቷ መንፈሱ ዝም ብሎ ጥርሷን የሚያንቀጫቅጭ፣ ዝም ብሎ የሚንቀጠቀጥ መንፈስ ነው የሆነላት። ተይዟል ግን ዞሮ ዞሮ ቀጥሎ ግን የጓደኛዋ መንፈስ ግን ለፍልፏል። በደንብ ነው የለፈለፈው። ሲለፈልፍ እናትየዋ ላይ የታየውን ነገር ልጅቷ ላይም እንደታየ፣ እናትየዋ ይሄን ጉዳይ እንዴት አድርጋ እንደምትቀበለው አላውቅም። ምንም አልመሰላትም ነው የተባለው። ምክንያቱም የልጅቷ እንደዛ መጮህ ምንም ያልመሰላት ለምንድን ነው? ለምን እንደሆነ እኔ አላውቅም። ምናልባት ስገምት ግን እናትየዋ የምታውቀው ነገር ይኖራል ብዬ አስባለሁ። ልጅቷ በጸበል ስትለፈልፍ ወየው ተጋለጥኩ ብላ አለመደንገጧ ራሱ ያስገርማል። በዛ ላይ ደግሞ ያጠያይቃል። ዞሮ ዞሮ መንፈሱ ለፍልፏል። ከእናቷ ነው የመጣሁት፣ ይሄን ነገር የሚያለማመድኳት ከእናቷ የመጣሁ መንፈስ ስለሆንኩኝ ነው ብሎ ነው የጮኸው ይመስለኛል። መጀመሪያ እናትየዋም ሌዝቢያን ስለነበረች በጸበል መጋለጡ አይደለም የሚያስገርማት፣ ልጇ እሷ ሳታውቅ ይሄን ነገር መጀመሯን የገረማት። ዞሮ ዞሮ ጠልታታለች ልጅቷን ነው የሚባለው። እኔ ግን ሳስበው በሰው ፊት አውቃ ይሄንን ለማሳየት ትሞክራለች እንጂ ልጇን ራሱ ሳትገናኛት ትቀራለች። ምክንያቱም እናትየዋ ራሱ ሌዝቢያን ከሆነች ልጇም ሌዝቢያን ስትሆንባት እንዲያውም ታበረታታለች ብዬ ነው የማስበው። እኔ መንፈሱም ይተጋገዛል ብዬ ነው የማስበው። ልክ እንደ የቤት ሰራተኛዋም ይችኛዋም ሴትዮ ቡና ስታፈላ ሰው አትጠራም፣ ብቻዋን ነው ቡና የምትጠጣው። አሁን ከልጅቷ ጋር ቡና መጠጣት እንደጀመረች ነው የሰማነው። ልጅቷን እኔ አስተካክዬ አርሜ ምን ብዬ ከእናትየዋ አሽሼ ወደ አያቷ ነው እንድትሄድ ያደረግኩት። አያቷ ይሄን ሲሰሙ እየቆረቡ፣ እያለቀሱ ልጅቷን እያቆረቡ ወደ ቅድስና ሕይወት እንድትሄድ ጥረት እያደረጉ ያሉት። በነገራችን ላይ በግብረ ሰዶምም ይሁን በሌዝቢያንነት የተደፈሩ እህትና ወንድሞቻችንን ቁርባን አከታትለን ካላቆረብናቸው ይሄ ነገር ከደማቸው ውስጥ መንፈሱ እንደማይወጣና መንፈሱ ተጨማሪ የሆነ ሌላ ሰራዊት እንደሚፈልግ ነው የምናውቀውና ቁርባን ግን ይሄን ነገር ያስተዋል፣ መርዙን ያስጥላቸዋል። ከዛ በተረፈ አእምሯቸውም ይጸዳል፣ የክርስቶስ ዘሮችም ወደ መሆን ይመጣሉ። ምክንያቱም በዚህ እርኩስ የሆነ አሰራር የመናፍስት ዘር ሆነው ነበርና ማለት ነው። እና ከእናት ጀምሮ የሚወረስ መንፈስ እንዴት እንደሚያደርግ በዚህ ማወቅ ይቻላል። ይህንን በዚህ ያዙልኝ። በዚሁ ተመሳሳይ የሆነ ደግሞ ሌላ ታሪክ አለ። አያይዤ ልነግራችሁ ይገባል። ተመሳሳይ የሆነ ታሪክ ነው። ተመሳሳይ የሆነ ታሪክ ስላችሁ በታሪክነቱ ሳይሆን ይህንን artificial የሆነ የወንድ ብልት የት የት ቦታ ላይ ለምን ለምን እንደሚሸጡት፣ እንዴት አድርገው እንደሚሸጡት አጋልጣለች ልጅቷ። በዛ መሰረት በጣም ብዙ ቡቲኮች ተበርብረው ተይዘዋል፣ እንዳይሸጥ ተከልክሏል። እጅግ በጣም ደስ የሚለኝ የሚያረካኝ ነገር ፖሊሶቹ የሰሩትን ይህን ስራ በጣም ነው የማመሰግናቸው። እግዚአብሔር በዚህ ሰዓት ላደረጋችሁት ነገር እግዚአብሔር ዋጋውን ይክፈላችሁ። መልካም የሆነ ነገር ነው ያደረጋችሁት። በሌላ ቦታ ደግሞ አንዲት እህቴ የነገረችኝን እኔም የደረስኩበትን ልንገራችሁ። በነገራችን ላይ የትኛውም አይነት ገጠመኝ ከኔ ጋር የተገናኘ፣ ከኔ ጋር የተያያዘ ወይም እኔ participate ያደረግኩበት ካልሆነ በስተቀር ወደ እናንተ ላወጣው አልፈቅድም። ምክንያቱም ተአማኒነቱን እርግጠኛ ስለመሆንበት ማለት ነው። እንደዚህ አይነት ችግር ገጥሞኛል፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ ብለው ሲነግሩኝ ቢያንስ በዛ ቦታ ላይ እኔ በሆነ ነገር participate ካደረግኩበት እኔ ቢያንስ ተአማኒነትን አረጋግጣለሁ። ከዛ በተረፈ ግን ሌላ ቦታ የተፈጸመ በጣም ብዙ ታሪኩ የሚመስጥ ቢሆንም የዛሬ 5 ዓመት፣ የዛሬ 6 ዓመት የተፈጸመም ሆኖ በትክክል ቤተሰብ በሙሉ ካላመነበት በስተቀር ላወጣ ፈቃደኛ አይደለሁም። እና ገጠመኞቻችሁን ልትነግሩኝ ስትደውሉም ሆነ ስትነግሩኝ ሁላችሁም አምናችሁበት፣ ባለቤታችሁም እናንተም ያመናችሁበት ሲሆን ነው እኔ የማወጣው። አለበለዚያ እኔ participate ያደረኩበትን ብቻ ነው ለጊዜው የምነግራችሁ ማለት ነው። እና ሌላ ደግሞ ምንድነው ለልጆቼ bubble ምን ታውቃላችሁ? Bubble ይሄ ፊኛ እፍ እየተባለ በአረፋ እየተደረገ የሚነፋ መጫወቻ አለ። የአረፋ እንክብል ለልጆች ማጫወቻ bubble ልገዛላቸው ወደ ህፃናት ቡቲክ ሲገባ አሳየችኝ። በጣም የተለያዩ አይነት bubble ኦችን ያሳየችኝ እና አጋጣሚ ሆኖ የገባሁት እኔ መንፈስ ቅዱስ ወደ ፈቀደው ቤት ነው የገባሁት ማለት ነው። ይሄ አሁን የምነግራችሁ ታሪክ መንፈስ ቅዱስ አስገብቶኝ ያሳወቀኝ ታሪክ ነው። ሁልጊዜ ነው የምገዛላቸው ለልጆቼ፣ ይጫወታሉ። በዚህ መሀል ከልጆቼ ጋር ወደ ቡቲክ ስንገባ የሰጠችን የ bubble አይነት የተለያየ አይነት ነው እና ደነገጥኩኝና ሳየው የወንድ ብልት ይመስላል እና ደነገጥኩኝ። ከዛ አገላብጬ ሳየው የኢሉሚናቲ ምልክት አለበት። አውቀዋለሁ የኢሉሚናቲ ምልክት። እንዴ ይሄ ነገር የልጆች መጫወቻ ነው ስላት፣ አዎ ምን ነው አለችኝ። እኔ እንጃ እኔ አይመስለኝም አልኳት እና እስቲ ሌላ አነስ ያለውን ስጭኝ ስላት፣ እንዴ ምን ነው ግን እስቲ በእናትህ ንገረኝ፣ ምን አይተህበት ነው አለችኝ እና እጄን ያዝ አደረገችኝ። በእናትህ ንገረኝ አለችኝ። እንዴ እኮ አንቺ የልጆች መጫወቻ አይመስለኝም፣ ብቻ ለማንኛውም ቅርጹ ደስ አይልም፣ የወንድ ልጅ ብልት እኮ ነው የሚመስለው አልኳት እና ድንግጥ አልኩኝ። ልጆቼ ፊት ያወራው መስሎኝ፣ ለካ ልጆቹ ደጅ ናቸው ያሉት፣ እየተጫወቱ ነው እዛ ታች ከቡቲኩ በር ላይ። ከዛ ብላ ደነገጠች፣ እንትኗ የቡቲኩ ሰራተኛዋ ደነገጠች። ከዛ ወዲያውኑ ወደ ጓደኛዋ ጋር ደወለች። አንቺ ምንድን ነው ያመጣሽልኝ? ይሄንን ሽጪ ብለሽ ያመጣሽልኝ ምንድን ነው ስትላት፣ ምንድን ነው ምን ሆንሽ አለቻት። ምንድን ነው አምጪ ሽጪ ብለሽ ያመጣሽልኝ? ራስሽ እዛው አትሸጪም ነበረ? ምንድን ነው ይሄ የልጆች bubble ብለሽ ያመጣሽልኝ ስትላት፣ በቃ ስመጣ እናወራለን። እንግዲህ loud አድርጋ ነው የምታዋራት እኔ እንድሰማ። ስመጣ እናወራለን፣ በቃ ችግር የለውም። ምንድን ነው እሱ ምን ያስደነግጥሻል? በቃ ስመጣ አወራሻለሁ። ምን ነው ስትላት፣ እንዴ ሰዎች እኮ ሊገዙ ሲመጡ ይሄ ነገር የልጆች መጫወቻ ነው ወይ ብሎ ጠየቁኝ። ማን ነው እንደዛ የጠየቀሽ? አንቺ ለማን ነው የምትሸጪው? እኔ እኮ ለሴቶች እኮ ነው ሽጪ ያልኩሽ፣ ለወንዶች ለምን ትሸጫለሽ? ብላ አለቻት። በጣም ደነገጠች። ስልኩን ወዲያው ዘጋችው። ከዛ ተጀመረ ማለት ነው ምርምሩ። ከዛ ምንድን ነው ስላት እኔ አላውቅም አለችኝ። ስልኳን ስጭኝ አልኳት። ስልኳን ሰጠችኝ። ደውዬላት ሰላም ነሽ እንዴ? ጃኬት ሹራብ ለልጆች ፈልጌ ነበር አልኳት። እና እዚህ ነው ቡቲክ ያለችኝ። ሄድኩኝ አገኘኋት። እንዴት ነሽ? እግዚአብሔር ይመስገን። Bubble ፈልጌ ነበር ስላት የለም አለችኝ። አይ ለጓደኛሽ ሽጪ ብለሽ የሰጠሻትን bubble ለእኔም ሽጭልኝ አልኳት። ደነገጠች። አይዞሽ መርማሪ አይደለሁም፣ እኔ የቤተ ክርስቲያን ልጅ ነኝ፣ መምህር ተስፋ ይባላለሁ። እና በጣም shock የሚያደርግ surprise የሆነ ነገር ስላየሁኝ እንዴት ሊሆን ቻለ ብዬ ነው ጊዜ ነው ውጣልኝ አለችኝ። ፖሊስ የምጠራው ሌባ ሊሰርቀኝ ገባ ውጣልኝ ብዬ ነው ማስይዝህ አለችኝ። ወይ ጥሩ አይደል እንዴ ታዲያ እሱማ ፖሊስ ከመጣ እኮ እንዲያውም ከበለጠ ጥሩ ነው ስላት ጊዜ ደነገጠች። አይ ማለቴ ምን መሰለህ እኮ ጮሂ ችግር የለውም ከዛ በኋላ የመጣው ሰው በሙሉ የምታደርጊውን ነገር ያውቅብሻል አልኳት። ሁልጊዜ እንደዚህ ነው በቃ ወንዶችን ምናምን ለማስያዝ ወይም በቃ ወንጀለኛ ነው ብለሽ ነው የምታስይዢው ብዙ ሰዎችን። ይሄ system አሁን እዚህ የሚሰራ ይመስልሻል ምናምን ስላት ጊዜ ደነገጠች እና ከዛ እኔን ሽጪ ብላ ያስተማረችኝ አንዲት ሌላ ቡቲክ የሴቶች ልብስ መሸጫ ቡቲክ ያላት ጓደኛ አለችኝ እና እሷ ነች ይሄን ነገር ሽጭልኝ ያለችኝ ብላ ወደ ጓደኛዋ መራችኝ። እንደማለቃት ስታውቅ ማለት ነው። እሺ ብዬ ደግሞ የጓደኛዋን ስልክ ተቀብዬ ደግሞ ወደ ጓደኛዋ ሄድኩኝ። ቦሌ ነው። ቦሌ የህፃናት የልብስ መደብር ነው። አሁን የለም ተዘግቷል። ዘግታ ወጥታለች ልጅቷ። ግን እዛ ሄድኩኝ። ሰላም ነሽ አልኳት። እግዚአብሔር ይመስገን tight ፈልጌ ነበረ ብዬ ገባሁኝ። የልጆች ነው አለችኝ። አዎ bubble እፈልጋለሁ ስላት bubble የለም አለችኝ። ኧረ አለ እባክሽ ጓደኞችሽ ናቸው ወደ አንቺ የላኩኝ፣ ምንድን ነው የምታካብጂው? ችግር የለውም ስጪኝ ስላት ምን gay ነህ እንዴ አለችኝ። አያችሁ አይደለ ግብረ ሰዶም ነህ እንዴ ስትለኝ ያው እኔ ነኝ ግብረ ሰዶም ያልኩት እንጂ እሷ gay ነህ ወይ ነው ያለችኝ። Gay ነህ ስትለኝ ኧረ አይደለሁም ምን ያደርግልኛል አልኳት። እና እንዴት አወቅህ ታዲያ እዚህ እኔ እንትን እንደምል ምን ማን የነገረህ? ምን አይነቶች ቅሌታሞች እንዴት እንደዚህ ይናገራሉ? ተናደደች በቃ ፊቷን አላባት ምናምን በቃ ከዛ ስሚ አልኳት፣ ሁለቱም ጓደኞች ታስረዋል። አንቺ የምትነግሪኝ ከሆነ ንገሪኝ፣ የማትነግሪኝ ከሆነ ደግሞ አንቺ ጋር እቀጥላለሁ። ያለውን አመጣጡን ታሪኩን ንገሪኝ አልኳት።
በቃ chain ነው ያለው። እኔም ራሴ አሁን ወደ ሌላ ሰው ለመመራህ አለች። በጣም ሰንሰለታማ ነው። በጣም በቃ chain አለው እና ወደ ስሩ ለመድረስ አልቻልኩም። አሁንም ድረስ ማን እንደሆነ ዋናው አከፋፋዩ ላውቀው አልቻልኩም። ግን እነዚህ ሶስቱም ሴቶች ንስሐ እንዲገቡ አስተማርኳቸው። አንድ ቡቲክ ውስጥ ተደዋውለው ተጠራሩ። አስተማርኳቸው። የወንድ ዛር አይነ ጥላ እንዳለባቸው እያስተማርኳቸው እየነገርኳቸው እያለ እንቁላል በልታ ነበር መሰለኝ። እንቁላል አስታወከችብን። እንግዲህ ልብሳችን ላይ አንደኛዋ ማካከል ላይ ያለችው ልጅ፣ ሁለተኛ ላይ ያገኘኋት ልጅ እላያችን ላይ አስታወከችብን። ከዛ በማንኪያ ወርውራ መታችን። ጓደኞቿን በጥፊ መታቻቸው፣ እኔንም መታችኝ። በቃ ማለት normal ነች እኮ ራሷ ነች ያለችው እና ምን ሆነች ነው ስንላት በቃ ራሷን መቆጣጠር አልቻለችም። መንፈሱ ተያዘላት። እንግዲህ አንዳንድ ጊዜ አንዳንዱ ይያዝለታል፣ አንዳንዱ አይያዝለትም። አሁን የሁለቱ ጓደኞቿ አልተያዘላቸውም። የእሷ ግን መንፈሱ እኔ አሁን አልጠራሁት ምን አልኩት፣ ግን የ awareness ወይም ደግሞ የገለጻ ነው እየሰጠው ያለሁት፣ ማብራሪያ ነው እየሰጠው ያለሁት እና መንፈሱ ሲያዝ ሲነቃበት ነው ይሄንን የተናገረው። መጨረሻ ላይ እንዳለ ያላቸውን bubble በሙሉ ለድርጅቱ እንዲያስረክቡና ይሄን ነገር አንሰራም ብለው እንዲመልሱ ነገርኳቸው። ወስደው መለሱ። ወስደው ሲመልሱ ከማስጠንቀቂያ ጋር ነው የሸኟቸው። አናሳይህም ብለውኛል። እኔ ካሳየንህ ጥሩ አይደለም፣ ቀጣዩ ከሽጉጥ ጋር በተገናኘ ከባድ የሆነ ነገር የሚገጥምህ እና ማፊያ ሴት ናት፣ ጥሩ አይደለም አሉኝ። እሺ አልኳቸው። ሄደው መለሱላት ለሴትዮዋ። ሌሎች ቡቲኮችን አሳውቁኝ አልኳቸው። ቡቲኮቹ ላይ በሙሉ እየዞርኩኝ ያሳዩኝን በመኪና እየተዘዋወርን ያሳዩኝን ቡቲክ ከርቀት ያሳዩኝ ቡቲክ በሙሉ እንዳለ አንድ ትንሽዬ business card የአንድ ፎቶግራፍ 10 በ15 የሆነ ፎቶግራፍ ግማሽ ማለት ነው። የ10 በ15 ፎቶግራፍ ግማሽ የሆነ ወረቀት ላይ በእስክሪብቶ እየጻፍኩኝ የምትሸጡትን bubble ለፋብሪካው ካልመለሳችሁ ሁላችሁም ለፖሊስ እናስይዛለን እያልኩኝ እየዞርኩኝ ለሁሉም ሰጠሁኝ። ለሁሉም እየዞርኩኝ በጣም በሚገርማችሁ ሁኔታ ከአንድ ወር በኋላ ይሄ ነገር ጠፋ፣ ተቋረጠ እና እግዚአብሔርን አንድ ሳምንት ሄጄ ነው ያመሰገንኩት። አንድ ሳምንት ገዳም ሄጄ በሱባኤ ነው ያመሰገንኩት እና ቢያንስ ቢያንስ አንድ step ሄጃለሁ ብዬ አስባለሁ በእኔ ማለት ነው። እና ንስሐ ገብተው ልጆቹ መመለሳቸው ብቻ ሳይሆን የጠቀመኝ ይሄንን ታሪክ ነገሩኝ። የወንድ ብልት ነው በቃ ለህፃናት መጫወቻ ተብሎ ይሸጣል። በብዛት የሚገዙን ድንግል የሆኑ ሴቶች ድንግልናቸው ሳይፈርስ በዚህ ጉዳይ ላይ እንዴት ማድረግ እንደሚችሉ ለማሳየት ነው። ቀጭንም አለ ወፍራምም አለ። ድንግልናቸውን ያስረከቡ ሴቶችም ድንግልናቸውን ያላስረከቡ ሴቶችም የሚጠቀሙበት ነው እንግዲህ የመጣው አስቡት። ቀጭን ረጅም ዱላ የሚመስል ነገር bubble የገዛችሁ እናቶች አውቃችሁ የሚሆን ሳታውቁ እቃውን መስበር አለባችሁ፣ ማጥፋት አለባችሁ። በዛ ላይ ደግሞ የኢሉሚናቲ ምልክት ያለበት ከ Luciferian ወይም ደግሞ ከ reptilian የወጣ ከፋብሪካቸው ከነሱ ፋብሪካ የወጣ መሳሪያ ነው። ይህንን ነገር ደግሞ ሲያስፋፋ የነበረው Freemasonry የሚባለው የሰይጣን ማህበርተኛ ድርጅት ነው። ሲያስፋፋው እንደነበረ የደረስኩበትም በጉግል ላይ ገብቼ ስለ ጉዳዩ ሳጣራ ራሱን አገኘሁት። ይሄ ቀጭን ረጅም bubble የሚባለውን ነገር ከማን ከማን እንደሚያስፋፉት እንዴት እንደሚያደርጉት እያንዳንዱ ነገር አገኘሁት መረጃውን ማለት ነው። እና እንደዚህ አይነት ነገሮች አሉ። ለልጆቻችን ብለን የምንገዛቸው ሌዝቢያን የሚያደርጉ የወንድ ብልት የሚመስሉ የሚያደርጉና ይሄን አሁን ወደ ህዝብ ሳወጣው የተቃወሙኝ ወንድሞች አሉኝ። ተው አታውጣው፣ ምክንያቱም ይሄ ነገር ጥቆማ ይሆናል አሉኝ። ግን ካለማውጣት ይልቅ ማውጣቱ ነው የሚቀለው። ምክንያቱም አውቀውት መንፈስ መሆኑን ተረድተው አይነ ጥላ መሆኑን ተረድተው እናቶችም ይሄንን በልጆች እጅ ላይ ካዩት እንዲቀሟቸውና እንዲሰብሩት መጫወቻ እንዳልሆነ ጉዳዩ ሌላ እንደሆነ እንዲያውቁት ነው። እና የበለጠ ቤት ውስጥ የተቀመጠ እቃ ካለ አውጥተው ስብርብር አድርገው እንዲጥሉት ይህንን ነገር በእጃቸው ይዘው የተገኙ ልጆች መመርመር እንዳለባቸው ድንግልናቸውም ጤንነታቸውም፣ ምክንያቱም ካንሰር የማህፀን ጫፍ ካንሰር እንደሚያመጣ ነው። አንደኛዋ እንዲያውም እቺ መጀመሪያ ላገኘኋት ልጅ ያገናኘችኝ ጓደኛዋ የማህፀን ጫፍ ካንሰር እንዳለባትና ከባድ የሆነ በሽታ ውስጥ እንደነበረች ሕክምና ውስጥም እንዳለች ነው የሰማሁት። ከባድ ነው፣ ይገላል። ቁስል በቁስል ነው የሚያደርገው። ይሄንን የመሰለ ገጠመኝ ነው እንግዲህ ዛሬ ያቀረብኩላችሁ።
ማብራሪያውን ስለ ሌዝቢያንነት እንዴት ከባድ ኃጢአት እንደሆነ፣ እንዴት አይነት የአይነ ጥላ አሰራር እንደሆነ ከዚህ ቀጥሎ ባለው አጭር መግለጫ ውስጥ እነግራችኋለሁ። ሁላችሁም ይህንን ለእህቶቻችን እና ለቤተሰቦቻችን ማሰማት ማስደመጥ አለብን። ለሰፈር ጓደኞቻችን ማስደመጥ አለብን። ለምንድን ነው የምናስደምጠው? ምክንያቱም በጣም ብዙ እህቶቻችን በዚህ ነገር ተለክፈዋል ብዬ አስባለሁ። በጣም ብዙ እናቶችም ባሎቻቸው የሞቱባቸው የሚሆኑ፣ ወደ ውጭ ሀገር ባሎቻቸው የሄዱባቸው የሚሆኑ፣ እንዲሁም ደግሞ ከባሎቻቸው ጋር በወሲብ አለመጣጣምም ችግር ያለባቸው ሴቶች በዚህ ነገር በጣም ከባድ የሆነ ስቃይ ውስጥ እንደገቡ ነው። ግን ዞሮ ዞሮ ለዚህ የሚዳርገን የወንድ ዛር አይነ ጥላ መንፈስ ከቤተሰቦቻችን የወረስነው፣ ከባዕድ አምልኮ፣ ለተለያዩ ለሀብት ለንብረት ብለን ሮብና አርብ ሳንመርጥ፣ ጾም ሳናከብር ዝም ብለን እንደፈለግን በበላንበት ዘመን የሰበሰብናቸው መናፍስቶች ናቸው ለዚህ የሚያበቁን ብዬ ነው የምነግራችሁ። አሁን ከዚህ ቀጥሎ የምነግራችሁን በሌዝቢያን ጉዳይ ላይ መንፈሱ እንዴት እንደሚያደርግ፣ ምን አይነት አሰራር እንዳለው የምነግራችሁን ነገር ወደ ልባችሁ አስገብታችሁ፣ ሌዝቢያንም ከሆናችሁ ይህን የምታዳምጡኝ ንስሐ ገብታችሁ፣ እንዲህ አይነት ስሜት የሚሰማችሁ እህቶች ካላችሁ ደግሞ እንድትነቁበትና ከመጥፎ ነገር እንድትባንኑ ለማንቃት ያክል ነው። ወደሚቀጥለው መግለጫ እንገባለን። ወደ ብልታቸው የሚገባው ዕቃ ሶስት አይነት አደጋ አለው። የመጀመሪያው ከላይ እንደነገርኳችሁ ለማህፀን፣ ለብልትና ለብልት ግድግዳ ካንሰር ከመዳረጉም በላይ እድሜን የማሳጠር ስራው ከፍተኛ ነው። ይሄ ዕቃ ማለት ነው። ሌላው ሁለተኛው ደግሞ አስተሳሰብን፣ እንግዲህ አሁን የምነግራችሁ ይሄንን መሳሪያ የሚጠቀሙ ሴቶች በሙሉ እድሜያቸው አጭር ነው የሚሆነው ማለት ነው። ሁለተኛ አስተሳሰብን በሙሉ አስቀይሮ የወንድን ብልት ይተካል በሚል ፈሊጥ ከፍቅረኛና ከባል በአጠቃላይ ከወንዶች እያሸሸ በጨለማ ክፍል ሸሽጎ በአንሶላ ውስጥ አዲስ ነገር እንዲያስጀምር የታዘዘ ወይም እያስጀመረ በምድራዊ በሴሰኝነት ስሜት የሚያጦዛቸው ስሜት የሚያመጣ መንፈስ ነው ማለት ነው። ያጦዛል ማለት ነው። ይሄ ደግሞ እጅግ በጣም ከባድ የሆነ እንስሳዊ ከእንስሳም በታች የሆነ ተግባር ነው ማለት ነው። አስተውሉ። ሶስተኛ ወግ ማዕረግ፣ የሴትነት ክብር፣ አይን አፋርነት፣ ቁም ነገረኝነት የሚባሉ የህይወት ክፍሎችን መስማት በፍጹም አይፈልጉም። ይደመስሰዋል ማለት ነው። ስለ ትዳር፣ ስለ ወንድ፣ ስለ ልጅ፣ ስለ ስራ፣ ስለ ማንነት ሲወራ በቸልተኝነት በንቀት ነው የሚሰሙት። ይሄ ደግሞ የሞራል ዝቅጠትን እና የሰብአዊ ውርደትን ያመጣል ማለት ነው። በአራተኛ ደረጃ የምናየው የሌዝቢያንነት የዚህ የመሳሪያው የ artificial ብልት ትልቁ ጉዳቱ የምናየውን እይታ በመንፈሳዊ መነጽር ከሆነ ወይም በሱ ካየነው ጉዳትነቱን የበለጠ እንደሚያይል እናውቃለን ማለት ነው። እሱም የመናፍስትን ሴራ ነው በዚህ ጉዳይ ላይ የምናሳትፈው። እያፈርኩ ነው የምነግራችሁ። ምክንያቱም በትንቢቱ መፈጸሚያ ጊዜ ወይንም የትንቢቱ መፈጸሚያ መሆናችንን ሳስበው ስለሚያሳዝነኝ ነው ይሄን ነገር የማብራራው። የእናትና የአባት ጋብቻ በምን የተሳሰረ ነው? በመስተፋቅር መንፈስ ወይስ በስጋው ደግሞ? ከተወለድንስ በኋላ የበላን ቡዳ ምን አይነት ህይወት ውስጥ ከተተን? ይህን ሁሉ ማየት አለብን። በባዕድ አምልኮ የተወለድነው በኩል በኩል ያለውስ ኩል በመቃት በኩል ያለው የቤተሰቦቻችን አስተዋጽኦ ምን አድርገውብናል? እነሱስ ምንድን ነው የቀቡን? ምንድን ነው የዳበሱን? በምንድን ነው የዳበሱን? ምን አብልተውናል? የሚለውን ማስተዋል አለብን። ወይንም ህይወታችንን እንዴት አድርገው ነው ያቀበሩን? ምን አስዋጡን? በምን አጠኑን?
እንድናጓራስ ያደረጉት በምንድን ነው ብለን መፈተሽ ስንጀምር ነው ይችን የዛር አይነ ጥላ የምናገኛት በመንፈሳዊ ዓይን ስናይ ነው ማለት ነው። ይሄ የሚገባችሁ መንፈሳዊ ውጊያ ውስጥ ያላችሁትን ወንድሞቻችን እንድትነቁ የምነግራችሁ ነገር ነው። አንዷ እህቴ ስትነግረኝ በአባቷ ግፊትና በትምህርቷ ክብደት የተነሳ የዩኒቨርሲቲውን ነጥብ በከፍተኛ ማዕረግ ለማለፍ ብላ ለእውቀት የጠጣችው አብሾ ጉዷን እንዳፈላው አጫውታኛለች። አስተውሉ ቤተሰቦቼ፣ ይህንንም አስታውሳለሁ። የአጼ ፋሪስ ወይንም አጤ ፋሪስ አብሾ የሚባለው ማለት ነው። ይሄ አብሾ እየተባለ የሚጠራው አፍልሆ ወይንም ደግሞ እንደዚህ እንደዚህ የመሳሰሉ የእውቀት ቅጠላቅጠሎች ውስጥ በድግምት መልክና በጥበብ ሰበብ የገባው ሰይጣን በትምህርቷ ላይ ከማጎበዙም አልፎ ትልቅ ደረጃ ላይ በስልጣኗም በገንዘቧም አስደስቷታል። ግን የአባቷ መንፈስ አባቷን ተመስሎ እርቃኑን እየተኛባት ይታገላት ያድራል። ብልቷን ይነካካታል፣ ያስጨንቃታል። ይህንንም ለአባቷ በተደጋጋሚ ነግረዋለች። ግን አባቷ የመለሰላት መልስ ምንም ነገር የለም። በዝምታ ነው የሚያልፈው። ምክንያቱም የሰራውን ያውቃል። በዚህ ዝምታ ውስጥ ምን ይኖራል ብላችሁ ታስባላችሁ? ምን ትገምታላችሁ? ወንድሞች እህቶች፣ አባትየው ራሱ ልጁን በቡዳ የበላት ወይም ደግሞ ቅርጥፍ አድርጎ በመተት የበላት አይመስላችሁም? ይህች ሴት እውቀት ፈልጋ ወይንም እውቀት ፍለጋ ብላ ካስገባችው የአባቷ መንፈስ በተጨማሪ ቆንጆ ስለሆነች ከተመልካች የመጣ ቡዳ ሕይወቷን አዘበራርቆታል። በኋላ የተጋለጠ መንፈስ ነው ማለት ነው። ይሄ አላገባችም፣ ፍቅረኛ ስትይዝ የማይረባና የማይገባ ምክንያት እያመጣ ያጣላታል። ያለ ወትሯ ስለ ወንዶች ስታስብ ራሷን ወጥሮ ይዛታል፣ ያማታል። ብዙም ብዙም ባይባል period ዋ ሲመጣ ያማታል። ግን ደግሞ period ዋን ያዛቧል። ይሄ የብዙ እህቶቻችን ችግር ነው። ስለዚህ ይህች ልጅ የማን ናት? ለእውቀት ተብሎ የገባው የመንፈሱ የወደዷት የፍቅረኛዎቿ የአባቷ የአይነ ጥላው ወይስ የራሷ ምርጫ ሰው ናት? የማን ናት እች ልጅ? ማን ነው ባሏ? ማን ባል ይሁናት? ስለ ሁሉም ነገሯ ተዉትና መውለድ ፈልጋ እንኳን ካገኘችው ወንድ ጋር ብትጋደምም ልጅ የለም። እንደነገረችኝ ከሆነ ማርገዝ ቀርቶ ከወሲብ በኋላ ህመሟ በቀረላት። በእውነት ከወሲብ በኋላ በቃ ስቃዩ ቢቀርላት ይሻላታል። ከባድ የሆነ ህመም ነው የሚሰማኝ ነው የምትለው። ይሄ በጣም አስደንጋጭ የሆነና ለዚህ ትውልድ ትምህርት የሚሆን ነው፣ ላሰበው ላስተዋለው ማለት ነው። ለዚያውም የቡዳ አይነ ጥላ ሰይጣንና አጋንንት በዘማውያን ስጋ ውስጥ ሆኖ ሲዋሃድ፣ በተለይም በሌዝቢያንና በሰዶማውያን ስጋ ላይ ሲያርፉ የወሲብን ስሜት ተገን አድርገው ስለሚቀላቀሉ መለየት ከባድ ነው። ከወሲብ ጋር በተያያዘ በጣም ብዙ ጉዳይ አለ። ከወሲብ ጋር በተያያዘ ጉዳይ ላይ የሚያተኩሩ ነገሮችን ስናወራና ስናይ ስናስብና ስንነካካ ወዲያው እንደ ማቀጣጠያ ሆነው እንደ catalyst ማለት ነው የሚያፋፍሙ ሆነው ስለሚሰሩ የስጋችን ፍላጎትና የአይናችን አምሮት በቀጥታ እኛ የሚመስለን ወደ ፍቅር እየተረጎም ነው ወይንም ደግሞ የኔ ስሜትና ጸባይ እንዲህ ነው እያልን መስመር በማበጀት መንፈሶቹ በተመቸ የልብና የስጋ ዙፋን ወይም ደግሞ ትልቅ መቀመጫ ላይ እናደላድላቸዋለን ማለት ነው፣ በልባችን ውስጥ ማለት ነው። ለዚህ ነው HIV ወደሚባለው በሽታና ወደ አባላዘር ወደ ተሰኘው የዝሙት ውጤት በሽታ ላይ የምንደርሰው። አንድ እናት ስለ ልጃቸው ሌዝቢያንነት ሲተርኩልኝ ከራሳቸው ጥፋት በመነሳት ነበረ የነገሩኝ። ስሟን ለጊዜው ለደህንነቷ ሲባል ያው እንደምታውቁት ልቀይረውና አንድ ስም እንስጣት፣ እገሊት ወይም ደግሞ ስም ብጠቅስም እኮ ችግር ነው። እናቷ ጠይም ወይንም ደግሞ በዘመናዊ ቋንቋ ጠይም አሳ መሳይ ልጅ እንዳለቻቸው ሁሉም በሰፈር ጎረምሳ የሰፈር ጎረምሶች ስለሚያውቁ አንድ ጎረምሳ ይመጣና ቤታቸው እንዲህ ይላቸዋል። ልጆትን ከልጄ ይላቸዋል። እሺ በጀ ይሉና እድለኛነቷን እያሰቡ ይነግሯታል። ልጅትም የ18 ዓመት ወጣት ስለሆነች ወደ ውጭ ሀገር ለመሄድ ያላትን ጉጉት ከግብ ለማድረስ አንድ እርምጃ የተራመደች ስለመሰላት እሽታዋን ትቀጥላለች። ሰውየው ከዚህ ቀን ጀምሮ ለ2 ሳምንት ያህል የልጄን ሚስት እዩልኝ የማለት ያህል በከተማና በገጠር ሁሉ ለዘመዶቹም አስተዋወቃት። ለሁሉም ለጎረቤትም ውብ ናት በጣም እየተባለላት ተነገረላት፣ ተመሰከረላት። ለዚያውም በዛውም ደግሞ የሰፈር ጎረምሶች እንዳይነኳት ወይም ደግሞ እንዳይተናኮላት በማሰብ ለማሳወቅ ያህል ማለት ነው። ውጭ ሀገር ያለው ጓደኛችሁ ልጄ የሚያገባት ቆንጆ ስለሆነች ጠብቁለት፣ ተከላከሉላት ብሎ በሚያሳፍር ጥበቃ ውስጥ ያቆያታል። አንድ ቀን ግን ሁሉንም ጎረምሶች ጠራቸውና የምሳ ድግስ ያበላቸዋል ማለት ነው፣ አባትየው ማለት ነው። ሁሉም ጎረምሶች ባሉበት ጠብቁ ከተባለ ማንም አይነካትም ብሎ ስላሰበ ነው ይሄን ያደረገው። ይሄ በዚህ እንደተጠቃለለ ያም ማለት በሰፈር ውስጥ ያለው ሀሳብ እንደተካተተ ማለት ነው። ከ3 ወር በኋላ ወደ ውጪ ወይንም ማለትም ወደ እጮኛዋ ትሄዳለች። እዛው ቀለበት አስራ ትዳር የሚባለውን ውብ የብርሃንና የፈጣሪን ፈቃድ መንገድ እንደጀመሩ ወሲብ ይጀምራሉ ማለት ነው። አሁን ተጀመረ። ባልየው ወይም አባት የዳረው ማለት ነው። አባት ስለሆኑ ወደ ልጃቸው ወሰዷት። ተልኳቸውን ፈጽመው ወደ ሀገራቸው ይመለሳሉ። ወደ ውጭ የወሰዷት ሰውየው ናቸው። አጅሬውም አይነ ጥላ መንፈስ ስራውን የጀመረው በዛው ቀን እንደሆነ ነው እኔ የምረዳው። ልጅቷ የምትተርክልኝ እንደዛ ነው። ባለቤት የሆናት ወጣት ወሲብ ከፈጸመ በኋላ እንደ ዛር ያንደፋድፈዋል። ይሄም ሁልጊዜ የሚሆን ክስተት ስለሆነባት እሱም ይህንን ነገር እያየ በራሱ ላይ ከባድ ክስተት ስለሆነበት ይተዋታል። አንድ ቀን እንዲህ ብሎ ጠየቀኝ አለችኝ። የሰፈር ጓደኞቼ በሙሉ እየደበደቡኝ በህልሜ ማየት ከጀመርኩኝ ሰነባበትኩኝ። ምንድን ነው ነገሩ? እባክሽን እኔ ግራ ገብቶኛል እያለ ይነግራታል። ልጅቷም በጣም ተረብሻ እኔ አልገባኝም፣ ኧረ ለምን እንዴት ምንድን ነው እሱ አልገባኝም እያለች ያው ተርበትብቼ እንደማደናገርም ሆነበት እሱ የኔ ጥያቄ። ባልተብየውም ለማስታወስ እየሞከረ አንዱ ዓለም የተባለው አብሮ አደጌ ያንቺን እጅ ይዞ ከኔ እጅ እያላቀቀ ሲታገለኝ፣ ጓደኞቹ ደግሞ የእሱ ናት ለአንተ አትገባም፣ ከልጅነት ጀምሮ የሚያፈቅራት ነው፣ የሚያገባትም እሱ ነው እያሉ ይጮሁብኛል። ይሄን አየሁኝ። እኔም ደግሞ እንዲወስድሽ ስለቅላቸው እየገነጣጠሉሽ ውጭቅጭቅ እያደረጉሽ ተከፋፍለው ስጋሽን ማለት ነው ወደ ጫካ እየሮጡ ሄዱ። ከዚያም የሚያፈቅርሽ ልጅ አንዱ ዓለም የሚባለው ከኔ ጋር ሆኖ እያለቀስን ነው ባንኜ የተነሳሁት እንዲህ ብሎ ነው የነገራት። በነገራችን ላይ አንዱ ዓለም የሚባለው ውክልና ስም ነው። እሷም የነገረችኝ ይሄንን ነው። ይህ ህልም ሲተረጎም ወደ እውነተኛው የመናፍስት ሴራ ያመጣናል ማለት ነው። እስቲ አንድ አባት ከተረጎሙት ልነሳና ለምን ባልየው ከወሲብ በኋላ እንደሚታመም በኋላ ችግሩ ይገባናል ማለት ነው። ህልሙ ባጭሩ የሚያፈቅራት ልጅ አንዱ ዓለም ወይም የሚባለው በተወካይ ስም የሰጠኋት አንዲት እገሊት የምትባለው እህቴ እንዲያገባት ጓደኞቹ አንድ ሴራ በባሏ ላይ ማድረጋቸውን የሚያሳይ የህልም አይነት ሲሆን መጨረሻው ግን የሁለቱም እንደማትሆን ሲያመለክት ከጓደኞቹ የመጣው የሴራ አይነት አሸንፎ ልጅቷ የተበላሸ ህይወት እንደምትኖር ያደርጋታል ማለት ነው። የብዙ ወንዶች እንደምትሆን ያው ስጋዋ የተገነጣጠለው በዛ ነው የሚል አንድምታ ያለው ታሪክ እንደሆነ ተረድተናል ማለት ነው። እኚህ አባት እንግዲህ እንደዛ ነው የነገሩኝ። ምዕመናን ምን ተረዳችሁ እስቲ ከዚህ ታሪክ? እስቲ አስተውሉ ወንድሞቼ እና እህቶቼ በደንብ አስተውሉ። የዚህ አንዱ ዓለም ያልኳችሁ ጓደኞቹ በፍቅር ሲንገላታ አይተውት ወደ ደብተራ ሄደው አንድ የመስተፋቅር ሴራ አሰርተው የሰፈር ወጣቶች አብዛኛውን ከባዕድ አምልኮ አሰራር አዋቂ ቤተሰብ የተወለደ ስለሆነ ወጣቱ ማለት ነው፣ የዛ ሰፈር ወጣት ማለት ነው፣ ኮከብ ቆጠራን እንደ ጥበብ ስላዩት እንደ ጥቅም ስላዩትም መስተፋቅርን በጅምላ አሰርተው ልጅቷን አጣብቀው የላኳት ለዚህ ነው። ይህች እህታችን የልጁ አባትም በድርሻው ያደረገው ተንኮል በተዘዋዋሪ መንገድ በራሱ ልጅ ላይ ሕይወት በኩል ቁልጭ ብሎ መጥቶበታል ማለት ነው። ያኔ የሰፈሩን ወጣት ሰብስቦ ምሳ የጋበዛቸው ከሳባ የሚያርቅ መተት አሰርቶበት ስለነበረ ነው። ይህች ልጅ የስንት መናፍስት ማደሪያ እንደሆነች አስቡት እስቲ ባካችሁ። ሁላችንም በየቤተሰባችን ውስጥ እንወያይበት። የአፍቃሪዋ ቡዳ፣ የጓደኞቹ መስተፋቅር፣ የልጄ ብቻ ትሆናለች ብሎ አባት ተብዬው የወንዱ አባት ማለት ነው የቀጠረው የመተት የመንፈስ ዘበኛ የቀጠረው ማለት ነው። ዋናው ሰብሳቢው የእናቷ ዛር በውስጧ ይኖራል። አባት በጎረምሶቹ ላይ የላከው መተት ልጅቷን በፍቅር ዓይን እንዳያዩዋት የሚያደርግ ከሆነ በተቃራኒው ደግሞ በጥላቻ ዓይን እንዲያዩዋት ፈቅዷል ማለት ነው። ይሄ ማለት ደግሞ ሁሉም መናፍስቶች በየተራ እንደያመጣጣቸው ስራቸውን ፈጽመው እዛው በተቀማጭነትና ዛር ሆነው እሷ ወደምትወልዳቸው ልጆች ተሻግረው በመወለድ ጊዜያቸውን ይቀጥላሉ ማለት ነው። እስቲ አስተውሉት። ዛሬ ይህች ልጅ ያለችበት ሁኔታ ዛሬ ላይ የሴተኛ አዳሪነትን ሕይወት ተላብሳለች። በዚህ ሕይወት በስጋ ንግዷ የሁሉም ሆና እያለች ነው ታሪኳን ለእኔ ያጫወተችኝ። የሁሉም ወንዶች ሆናለች። እንዴት ወደዚህ ታሪክ እንደገባች ይገርማል። ምክንያቱም ስጋዋን ገነጣጥለው የወሰዱት እነዛ የህልም ጓደኞች፣ የአይነ ጥላ ሰራዊቶች፣ የቡዳ ሰራዊቶች ምሳሌ ነበሩ ማለት ነው። የማንም አይደለችም የሚለው ቃል ይገርማል። ቄሱ የፈቱት ማለት ነው።
አሁንም የወንዶችና የሴቶች ስሜት አስፈጻሚ ሆና እየኖረች ነው። ሌዝቢያንም ነች፣ ግብረ ሰዶሞችንም ታገናኛለች። እንዴት ሌዝቢያን ሆንሽ ብዬ ስጠይቃት ወንድ እያስጠላኝ በመጣበት ወራት ውስጥ artificial የወንድ ብልት ጓደኛዬ አሳየችኝና ጠቀም ያለ ገንዘብ ያላት የሴት ባል ወይም ሌዝቢያን የሴት ወንድ አመጣችልኝ። ለስሜቷ የምትኖር ቅምጥል ስለነበረች ሀብታም ናት፣ ብዙ ሱቆችን ታከራያለች። የፈለኩትን ነገር በሙሉ እያሟላችልኝ አገባኋት ነው የምትለው። ስለ ንስሐ ማሰብ አትፈልግም። አብሮና ተባብሮ መኖር ምን እንደሆነ አታውቅም። አርብም ሮብም ምን እንደሆነ አታውቅም። መጾም ማለት ነው። ያ ማለት አርብና ሮብ ሳትጾም ሳትመርጥ እንደፈለገች ትበላለች፣ ትጠጣለች፣ ኃጢአት ትሰራለች፣ ትሴስናለች። ለፈጣሪ መኖር ምን ማለት እንደሆነ ባታውቅም ግን አንድ ፈጣሪ አለ ብላ ግን ታምናለች። ይሄን ነግራኛለች። ስለ ሃይማኖት ምንም ግድ የላትም። የመናፍስት ዋና ዓላማና የመጨረሻ ግባቸው ይሄ ነበረ። ያቺ ልጅ ያን ሁሉ ህይወት የኖረችው ለዚህ ነበረ። ማለቴ በመናፍስት አሰራር ወጥመድ ውስጥ የነበረች ልጅ ስለሆነች ማለት ነው። በሰውነታችን ላይ የተተከሉት ገዢዎቻችን አምስቱ የስሜት ሕዋሳትንና የነፍሳችን ሶስቱን ክፍሎች እንደ አለቅነታቸው ካልተገበሩ ከጥፋታችን ማን ያርመናል? ሕሊና ሲዳኝ ካልሰማነው፣ አእምሮ ሲያብሰለስል ካላገናዘብነው፣ ልቦናችን ሲረጋጋ እኛም ካልሰከንን፣ እሺ ታዲያ የማነን እኛ? ታዲያ እህቶቼ እስቲ ስሙ፣ ምንድነን? እሺ ውበታችን እኮ የውስጥም የውጭም ሲሆን ነው የሚያምርብን ሰው የምንባለው። አለበለዚያ ከእንስሳ በታች ነን። አለቆቻችንና ስሜቶቻችን የእኛው ጠላቶች ይሆናሉ ማለት ነው። መጽሐፍ ቅዱስም በዚህ ላይ እንደዚህ ይላል፣ ከጽዮን ሴት ልጅ ውበት፣ አስተውሉ፣ ሁሉ ወጥቷል። ከጽዮን ሴት ልጅ ውበት ውበቷ ሁሉ ወጥቷል። አለቆቿ ማሰማሪያ እንደሚያገኙ ዋሊያዎች ሆኑ። ከሚያባርሯቸው ፊት ተዳክመው ሄዱ ሄዱ ይላል። እንግዲህ አለቆች የተባሉት ማን እንደሆኑ አስተውሉ፣ እንዴት ተሸንፈው እንደሚሄዱ አስቡት። ሰቆቃወ ኤርምያስ ምዕራፍ 1 ማለት ነው። እህቴ እስቲ አዳምጪኝ፣ እስቲ በደንብ ስሚኝ። እስቲ ይሄን ትምህርት የምታዳምጡ ወንድሞች እህቶች፣ በሹገር ማሚም በሌዝቢያነትም የምትታወቁ ራሳችሁን በዚህ ነገር ውስጥ የከተታችሁ እህትና ወንድሞች እስቲ ስሙኝ። በአንቺና በሰውነትሽ መካከል ክፍተት እንደተፈጠረ ታውቂያለሽ? በአንቺና በአስተሳሰብሽ መካከል ልዩነት አለ። በስጋሽና በነፍስሽ መካከል ጦርነት አለ። በፈጣሪሽና በማንነትሽ መካከል ሰፊ ገደል አለ። ግን ደግሞ በአንጻሩ ደግሞ ማለት ነው በመናፍስትና በአንቺ ሁለንተናሽ ላይ ወይንም በሁለንተናሽ መካከል እጅግ በጣም የቀረበ የተጠጋ ወዳጅነት መኖሩን አላመንሽም። ምክንያቱም ከዛኛው ከራቅሽ ከዚህኛው ጋር መጎናኘትሽ አይቀሬ ስለሆነ ማለት ነው። እስቲ አንድ ሀሳብ አብረን እናስብ። እስቲ አብረን እናስላ የሆነ ሂሳብ፣ ይሄን ሀሳብ ወይም ይሄን ሂሳብ አብረን እንሂደው እስቲ እህቴ። እናትና አባትሽ ወይንም አሳዳጊዎችሽ አንቺን ለማሳደግና እዚህ እድሜ ላይ ለማድረስ ያወጡትን የገንዘብና የጊዜ ስሌት፣ የልፋትና የትሩፋት መንገዳቸውን አስቢ እስኪ። እንደ ልጅ መፈቀርሽ፣ እንደ ሰው መከበርሽ፣ እንደ ዜጋ መጠራትሽ ምን እንደሆነ አስቢና ማን ነኝ በይ። ከዛም ደግሞ አለፍ በይና ጉዳት ቢደርስብሽ እንኳ መስዋዕትነት የሚከፍለው ማን እንደሆነ እወቂ። እስከ የት ድረስም እንደሆነ እወቂ። እስከ የት ድረስ መሆኑን ደግሞ በደንብ አብሰልስለሽ ማን ስለሆነ ነው ብለሽ ጠይቂ ራስሽን። አምላክሽን መስለሽ መፈጠርሽ በራሱ ትልቅ ክብር እኮ ነው እህቴ። እስቲ አእምሮሽን አሰሪው እስኪ። የብልትሽን ስጋ እየነካካሽ በምታፈሽው ዘር ውስጥ ትልቅ የህይወት ፕሮቲን እኮ አለ። ያንን በከንቱ ስታፈሽውና ለጊዜያዊ ስሜትሽ ብለሽ ከእንስሳ ወይም ከእንስሳ በታች፣ ኧረ ምን ከዛም በታች ማለት ነው፣ እንደ እንስሳ ስትዝረከረኪ ተጠያቂ እንደምትሆኝ አስበሽዋል? በመንፈስ ሻወር ቤት ገብተሽ ቶሎ ካልወጣሽ ችግር አለብሽ ማለት ነው። Porno sex እያየሽ ያሳደግሽውን የስጋ ልምምድ ከመናፍስት አንጻር ብታስቢው እኮ የእናትና የአባትሽ ዛር መንፈስ እንዴት እንዳታለለሽ ትነቂ ነበረ በመንፈሳዊ ዓይን ካየሽው። ምክንያቱም ድሮ ድሮ ከበግና ከዶሮ ደም ግብሩን ያገኘ ያ ዛር ወይም ቡዳ ዛሬ ተሻሽሎ የአንቺን ማንነትና ስጋሽን በዝሙት አርክሶ የበለጠ ግብሩን አሻሽሎ ባንቺ ላይ አጣጣመብሽ ማለት ነው። ዘርሽን የሚያስፈስስሽ አእምሮሽ በበቂ ሁኔታ እንዳያስብና ተራ የሆነ ህይወት ውስጥ እንድትገኝ ነው። አስተውይ። ወንዶችም ዘራቸውን በኮንዶም አስጠቅልሎ የሚያስጥላቸው አስተሳሰባቸውን ለማጉደል ነው። አንቺም ከብልትሽ የሚወጣው ዘር የወንድ ዘር ቢያገኝ ሰው መሆን የሚችል ኃይል ያለው ፈሳሽ ነበረ። እስቲ የእህቶችሽንና የጓደኞችሽን አስተሳሰብ መጠን ለኪው። በዚህ ደረጃ መገኘት ነበረብሽ እህቴ። አብዛኛዎቹ ወይም አብዛኛዎቻችሁ ሌዝቢያኖች በሐሽሽ የናወዛችሁ የሆናችሁት ከምን አንጻር ይመስልሻል? ዘርሽን በከንቱ በማፍሰስ ከመጠን ስላወረድሽው አይምሮሽም ስለደነዘዘ አይመስልሽም? ስለ ውበትሽ፣ ስለ ፋሽንና ስለ ደስተኝነት ህይወት ዘወትር ብታስቢና ብትብሰለሰይ ዋናው ህሊናሽን ካጣሽው ምን ይጠቅምሻል? ነፍስሽን እኮ አጎደልሽው ማለት ነው። አምላክሽ የፈጠረሽ ለዚህ ህይወት ከሆነ የሰይጣን ድርሻው በጎ ምግባር ይሆን እንዴ? ጥሩ ነገር ይሆን በነበረ ነው። በአንቺ አስተሳሰብ ያስብልብሻልና ማለት ነው። ንቂ፣ ግድ የለሽም፣ ግድ የለሽም። መንቃት አለብሽ። ንቂ፣ ተረጋጊ፣ አስተዊ። ስጋ አያታልሽ። ወዳቂ ፈራሽ በስባሽ ነው፣ አታላይ ነው። እንደ ጃኬት የምናወልቀው የነፍስ አንዱ ንብረት ነው እንጂ በወሲብ ስሜት ብቻ የሚነቃቃና በምግብ ብቻ የሚበረታ አይደለም። ሲሆን ሲሆን ከነፍስ ጋር በስግደት በርትቶ ገነት መንግስተ ሰማያትን የሚወርስ አካል ነው። ቅዱስነትን የሚስማማ ወይም ቅዱስነት የሚስማማው ጾም ጸሎት የሚያበረታው የሰው አንዱ ንብረት ነው። እህቴ በማስተዋል እየሰማሽኝ ከሆነ ትድኛለሽ። የስጋ ስሜትሽን ብቻ በመከተል የወሰንሽ ከሆነ ግን በመጀመሪያም ሀገርሽ ሲኦል ነበረ ማለት ነው። ለዛን የተማገድሽው ማለት ነው። ወደ ቀደመው ነገር ህይወትሽን መመለስ አለብሽ። በፍጹም በፍጹም አንቺ ለሲኦል የተሰጠሽ የሲኦል ፍጥረት አይደለሽም። ሲኦል የተፈጠረው ለዲያብሎስ ብቻ ነው። ብቻዬን ከምገባ ሰውን አርክሼና አቆሽሼ ይዤ ልግባ ብሎ ያደረገው ነገር ነው። እንግዲህ እስካሁን ድረስ የነገርኳችሁንና ገጠመኞቹን በመሀል እያስገባሁኝ የተረኩላችሁ የመከርኳችሁ በሙሉ የቤት ሰራተኞችም ሆኑ በመጨረሻው የሰማችኋት ታሪክም ጋብቻዋ ፈርሶ እዚህ ደረጃ የደረሰችው በሴቶች ላይ ያለው የወንድ ዛር ዓይነ ጥላ መንፈስ ነው እንዲህ የሚያደርገው። በየሰፈራችን ከቤ በመባል የሚጠሩ ወንዳ ወንድነት ያላቸው ሴቶችን አይታችሁ ሊሆን ይችላል። ስለ ሌዝቢያንነት በቀጣይ በሌላ ጊዜ በወደ ክፍል እመጣበታለሁ። የቀረ ታሪክ ስላለ ከምን አንጻር እንደዚህ እንደሆኑ በመንፈሱም አሰራር እንዴት አድርገው ሕይወታቸው የሲኦል እራት እንዲሆን እንዴት እንደተሴረባቸው ዛሬ ያሉት የኢሉሚናቲ አሰራሮች በዚህ ጉዳይ ላይ እንዴት አድርገው የእናንተን ነፍስ ለማጥመድ እህቴ የአንቺን ነፍስ ለማጥመድ እንዴት አድርገው እንደተባበሩ ይሄን አሰራር እንዳመጡት በደንብ አድርጌ አብራራላችኋለሁ በሌላ ጊዜ። ለአሁን ግን የነገርኩሽን በደንብ አስቢ እህቴ፣ ሞኝ አትሁኚ። የሚጠቅምሽን አምላክሽን ትተሽ ወደማይጠቅምሽ ስትሄጂ ዘላለማዊ ሕይወትሽ አለማወቅሽ ያሳዝናል። እንግዲህ ወንድም እህቶቼ አሁን የነገርኳችሁን ታሪክ በሙሉ ለሚመለከተው ሰው በሙሉ በማቀበል እንዲሁም ይሄ ችግር አለባቸው ብላችሁ የምታስቧቸው ወንድም እህቶቻችሁ እንዲያዳምጡት በማድረግ ነፍሳቸው እንድታተርፉ የቻላችሁትን ያክል አንድ step እንድትሄዱ ወይም አንድ እርምጃ እንድትራመዱ በእግዚአብሔር ስም አሳስባለሁ። መንፈስ ቅዱስ ይርዳችሁ። እግዚአብሔር ከእናንተ ጋር ይሁን። የቅድስት ድንግል ማርያም ልጅ ያግዛችሁ። እኔ ጨርሻለሁ። ሕይወታችሁን አስተካክላችሁ ስጋችሁን ጎስማችሁና በስግደት ቀጥታችሁ ነፍሳችሁን የምታተርፉበት ያደርግላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።